ሰላም ለእናንተ ይሁን ቅዱሳን፣ እንደምን አላችሁ? እግዚአብሔር አምላካችን የተባረከ ይሁን። ዛሬ ደግሞ በእንዲህ አይነት መልኩ ተገናኝተን የእግዚአብሔርን ሐሳብ እና ምክር እንድንማማር እግዚአብሔር ይህንን እድል ስላዘጋጀልን ጌታን በእውነት አመሰግናለሁኝ። ዛሬ በጣም የተወደዱ የእግዚአብሔር ሰዎች አብረውኛሉ። ዛሬ ወደ እናንተ የመጣንበት ዋና ሐሳብ መለኮታዊ ጉብኝት divine visitation በሚል ነው የመጣነው። አብረውኝ እጅግ የተወደዱ የእግዚአብሔር ሰዎች Apostle አማረ ከካናዳ ካልጋሪ፣ እንዲሁም Apostle ብሩክ ከአዲስ አበባ ኢትዮጵያ አሉ። ዛሬ በጣም እግዚአብሔር ያስገርማችኋል፣ ያስደንቃችኋል። መለኮት ሕይወታችሁን፣ ቤታችሁን፣ ጓዳችሁን፣ ኑሯችሁን እንደሚለውጥ አምናለሁ። ስለዚህ ዛሬ እግዚአብሔር ድንቅ ያደርጋል። ክብር ለኢየሱስ ይሁን። ስለዚህ ዛሬ በዚህ በበረከት መጥለቅለቅ ይሆንልናል። በአንድ ዝማሬ እያመለክን እንቆያለን ማለት ነው። ክብር ለኢየሱስ ይሁን። ሃሌሉያ! ክብር ለኢየሱስ ይሁን። Share አድርጉ። እግዚአብሔር ይህንን ፕሮግራም ለብዙዎች ጥቅም እንደሚያደርገው ነግሮኛል። በዚህ ዝማሬ እናመልካለን። ሃሌሉያ። አመልክሃለሁ ጉዳይ አንተው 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 ጨርሰው። ሃሌሉያ። ለተረዳ ሰው እጅግ ለአንተ ዝም ብዬ አመልክሃለሁ። የኔ ጉዳይ አንተው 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 ጨርሰው። ማጃላ ዳላ ጋራ ዳላ ጋራ ዳላ ጋራ ዳላ ጋራ። ሳላውቅ ድሮ አዝኜ ልቤ ተሰብሮ፣ ሳላውቅ ሳላውቅ ድሮ ብጣራ የሚሰማኝ አላገኘሁም። ደስ ብሎኛል ስላየኸኝ፣ ስላየኸኝ ደስ ብሎኛል ስላሰብከኝ። ተመስገንልኝ፣ ሃሌሉያ፣ ተመስገንልኝ። ተመስገንልኝ፣ ተመስገንልኝ፣ ሃሌሉያ፣ ተመስገንልኝ ኢየሱስ።
ሜራዳላ ጋራዳላ ጋራዳላ ጋራ ውራዳላ ጋራዳላ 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 ጋራ።
የእግዚአብሔር ሰው አትሰማም፣ አይሰማም አይደለ? Apostle ብሩኬ unmute አድርገው። Apostle ብሩኬ ለእግዚአብሔር ሰው አይሰማም፣ unmute አድርገው።
አሁን ይሰማል።
Post አድርግልንና share እናድርገው።
አድርጌላችኋለሁ። Share እናድርግ አንድ ጊዜ ለሁላችሁም በፌስቡካችሁም ልክ ያለውኝ። ሃሌሉያ። አስገራሚ ጊዜ እግዚአብሔር ዛሬ እንደሚሰጠን አምናለሁኝ። በእውነት በክብሩ መጥለቅለቅ ይሆንልናል። እግዚአብሔር አዲስን ነገር በሕይወታችን ላይ ያደርጋል። በቆዘምንበት፣ ተስፋ በቆረጥንበት ነገራችን ላይ፣ በዛልንበት ጉዳይ ላይ፣ በቃ መላ ባጣንበት ጉዳይ ላይ እግዚአብሔር ዛሬ አስገራሚ የሆነ ጉብኝት አድርጎ ሕይወታችንን ወደ ረፍት፣ ነገራችንን ወደ ሰላም፣ ጉድለታችንን ወደ ሙላት ይቀይራል። ዛሬ የተሰበርን ብንኖር በእግዚአብሔር ቃል እና ትንቢታዊ በሆነ መለኮታዊ ጉብኝት እንጎበኛለን። የእግዚአብሔር ሰዎች አስገራሚ የሆነ ዝግጅትን አድርገው እንደመጡ አምናለሁኝ። የጌታ መንፈስ ከኛ ጋር ነው። ስለዚህ እርግጠኛ ሆነን ነው ፕሮግራማችንን የምንጀምረው። ዛሬ ለተጨነቀች ነፍስ በእውነት መጽናናት ይሆናል። እግዚአብሔር አዲስን ነገር ያደርጋል። ምድረ በዳ ላይ ላላችሁ ሰዎች ዛሬ በእውነት ምድረ በዳችሁን እግዚአብሔር ያለመልማል። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ ሙት በሆነው ነገራችን ላይ እግዚአብሔር ዛሬ ጉብኝትን ያደርጋል። አንድ ቦታ የእግዚአብሔርን ቃል አንብቤ የእግዚአብሔርን ሰዎች እጋብዛለሁ። እስከዛ እናንተ share አድርጉ። በሩት መጽሐፍ ላይ ኑኃሚን ሞዓብ ከገባች በኋላ ብዙ ዋጋ ከፍላ፣ ብዙ አዝና፣ ብዙ በመከራ ውስጥና በጭንቀት ውስጥ ከኖረች በኋላ አንድ ቀን አንድ ነገር ሰማች። አስገራሚ ነገር። ጥላው በመጣችበት ምድር ላይ እግዚአብሔር እንደገና ዘንበል ብሎ የምድሪቱን ታሪክ እንደለወጠ ታላቅ የሆነ መለኮታዊ ጉብኝት አድርጎ ለሕዝቡ የሚያስፈልጋቸውን ነገር እንዳቀረበላቸው ዜና ሰማች። ምናልባት የዛን ቀን እሷ የሆነ ጥግ ላይ ሆና አንገት ደፍታ ቆዝማ ሳለች breaking news ሰማች። እንዲህ የሚል breaking news ቁጥር 6 ላይ እንደዚህ ይላል። ሩት መጽሐፍ ምዕራፍ 1 ቁጥር 6፣ እርሷም በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደጎበኘ እንጀራም እንደሰጣቸው ስለሰማች ከሞዓብ ምድር ልትመለስ ከሁለት ምራቶቿ ጋር ተነሳች ይላል። በዚያ የጭንቅ፣ የመከራ፣ የሰቀቀን፣ የባይተዋርነት፣ የሐዘን ሕይወት፣ የባዶነት ሕይወት፣ የጉድለት ሕይወት፣ የብቸኝነት ሕይወት ውስጥ ሆና እያለ ይሄንን ዜና ሰማች። ዛሬ ማቻታ ሳካያ ላቫኒያስ በእንዲህ አይነት ሁኔታ ውስጥ ላላችሁ ሰዎች ይህንን ዜና እናሰማችኋለን። እግዚአብሔር ሕይወታችሁን ካላችሁበት አዝዕቅት መዞ ያወጣዋል፣ መንጭቆ ያወጣዋል። ሃሌሉያ! እግሮቻችሁን እንደ ዋላ እግር ያጠነክራል። ስለዚህ ዛሬ የጉብኝት ቀን ነው። ሃሌሉያ!
ክብር ለኢየሱስ ይሁን። መጀመሪያ የእግዚአብሔርን ሰው Apostle አማረን እጋብዝና ቀጥዬ ደግሞ የእግዚአብሔርን ሰው Apostle ብሩክን እጋብዛለሁ። አሁን ጊዜውን ለመንፈስ ቅዱስና ለ Apostle አማረ እለቃለሁኝ። የእግዚአብሔር ሰው እጅግ እንወድሃለን፣ አክብረህን ስለተገኘህልን በእውነት በአንተ ውስጥ ያለውን ትህትና ተመልክተናል። እንወድሃለን። ስለመጣ ደስ ብሎናል። ተባረክልን።
ክብር ለጌታ ለኢየሱስ ይሁን። የእግዚአብሔር ሰዎች ከእናንተ ጋር በማገልገሌ በጣም እድለኛ ነኝ። በጣም ማከብራችሁ የእግዚአብሔር ሰዎች ናችሁ። የእግዚአብሔርን ሰዎች ስለምወድ ከየትኛውም የእግዚአብሔር ሰዎች ጋር ለማገልገል ልቤ ክፍትና ልቤ ቅን ነው። ክብር ለጌታ ለኢየሱስ ይሁን። እንግዲህ የጀመርከውን ሐሳብ እንይዝና በዛ ሐሳብ እጀምራለሁ። እግዚአብሔር አንተ በጀመርከው የሩት መጽሐፍ ላይ መጽሐፍ ሲናገር እንደዚህ ይላል። እግዚአብሔር ሞዓብን እንደጎበኘ፣ እግዚአብሔር ለምድሪቷ እንደራራ፣ እግዚአብሔር ለሕዝቡ እንደራራ የተሰማ ነገር ነበረ። በፊት ከተሰማው ነገር ለየት ያለ ነገር ተሰምቶ ነበር። ከተሰማው ይልቅ ለየት ያለውን የተሰማውን ነገር በፊት ከተሰማው ነገር ድምጽ ያስተጋባል፣ አስተካክለው። ከተሰማው ረሃብ አሁን ግን የተሰማ ሌላ ነገር ነበር። የተሰማውን ነገር ግን ኑኃሚን የተረዳች አይመስለኝም። ዛሬ ትንሽ ነገር ለየት ያለ ነገር ለመናገር እፈልጋለሁ። እግዚአብሔር ሌላ ነገር አሰምቶ፣ እግዚአብሔር ምድርን ጎብኝቶ፣ እግዚአብሔር ሕዝባችን ጎብኝቶ፣ እግዚአብሔር አገራችሁን ጎብኝቶ፣ እግዚአብሔር ቤታችሁን ጎብኝቶ ላትረዱ ትችሉ ይሆናል። እግዚአብሔር ሕዝቡን እንደጎበኘ ኑኃሚን አልገባትም። ክብር ለጌታ ለኢየሱስ ሲሆን እግዚአብሔር ምድሪቷ ላይ ጉብኝትን አድርጓል። ኑኃሚን ግን የተረዳች አይመስለኝም። ዛሬ እንደዚህ እላችኋለሁኝ እኔ እናንተ በሌላችሁበት የእናንተ ነገር ተጎብኝቷል። እናንተ በሌላችሁበት እግዚአብሔር የእናንተን ጉዳይ አነጋግሮታል። ከዚሁ ነገር ጋር አያይዤ በዘፍጥረት ምዕራፍ 20 ቁጥር 7 እና 6 ጀምሮ ያለውን ሐሳብ እንድናይ እፈልጋለሁ። እግዚአብሔር አብርሃም በሌለበት እግዚአብሔር ስለ አብርሃም ያደረገውን ሙግት፣ አብርሃም በሌለበት እግዚአብሔር ስለ አብርሃም ያደረገውን ክርክር፣ አብርሃም ከሳራ ጋራ እግዚአብሔር ተናግሮት የወጣ ሰው ነው። ነገር ግን በወጣበት መንገድ ላይ የገጠመው ነገር ወደማይፈልገው ሐሳብ እንኳን ቢያወርደው፣ ረሃብ ቢያወርደው፣ ችግር ቢያወርደው፣ ነገር ግን አብርሃም በወረደበት ቦታ ላይ የገጠመው ሌላ challenge ነበረ። የገጠመውን challenge ሚስቱን ለመውሰድ የተደረገውን ሐሳብ በአቤሜሌክ ሚስቱ ተነጥቃ እያለ አብርሃም በሌለበት እግዚአብሔር ስለ አብርሃም ይሟገት ነበረ። ዛሬ እንደዚህ ብዬ news፣ breaking news እነግራችኋለሁ። እናንተ በሌላችሁበት እግዚአብሔር ስለ እናንተ ይሟገታል። እናንተ በሌላችሁበት ስብሰባ እግዚአብሔር ስለ እናንተ ይሟገታል። አብርሃም በሌለበት እግዚአብሔር አቤሜሌክን ለብቻው quarantine አስገብቶ deal ያደርግ ነበረ። መጽሐፍ ሲናገር እንደዚህ ይላል፣ ሰውየው ነብይ ነውና ሚስቱን እንዳትደርስባት መልስ። እኔ በጣም የገረመኝ ሐሳብ ይሄንን አብርሃም እንኳን የሚያውቀው አይመስለኝም። ነብይ መሆኑን እንኳን አብርሃም ሳያውቅ እግዚአብሔር በሚያውቀው ዕውቀት ለአቤሜሌክ እግዚአብሔር ሲያስረዳው፣ ወገኖቼ እግዚአብሔር ጉብኝትን በሚያደርግበት ጊዜ የእናንተ መኖር አይጠበቅም። አንተ በሌለህበት በተዘጋ ቤት ውስጥ ስለሚደረገው ስብሰባ እግዚአብሔር ስላንተ ይሟገታል።
አሁን current በሆነው በምድራችን ጉዳይ ላይ እግዚአብሔር ኢትዮጵያ በሌለችበት ካቢኔት ውስጥ፣ ኢትዮጵያ በሌለችበት ዝግ ስብሰባ ውስጥ እግዚአብሔር ስለ ኢትዮጵያ ይሟገታል። እግዚአብሔር ስለ ኢትዮጵያ ይናገራል። የኢትዮጵያ አፍ እግዚአብሔር ይሆናል። ኢትዮጵያ እጆቿን ወደ እግዚአብሔር ስላነሳች በስውር እግዚአብሔር ስለ ኢትዮጵያ ይሟገታል። እንደዚህ ነው አብርሃም በሌለበት ስለ አብርሃም አቤሜሌክን እግዚአብሔር ይሟገተው ነበረ። ዛሬ አንድ news አለኝ። አንተ በሌለህበት እግዚአብሔር ስለ አንተ ይሟገታል። አንተ በሌለህበት ስለ አንተ እግዚአብሔር ይከራከራል። አብርሃም እንኳን ነብይ መሆኑን ሳያውቅ እግዚአብሔር እንደዚህ ይል ነበረ፣ ሰውየው ነብይ ነውና ሚስቱን አትድረስባት። እግዚአብሔር አንተ በሌለህበት ሁኔታ ስለ አንተ ሲሟገት አልሰማም ያለው ሰውዬ እሱ ብቻ ሳይሆን የእሱ ነገር ይሞታል አለ። ይኸውላችሁ አንድ ነገር ልንገራችሁ። እግዚአብሔር በጎበኘበት ጊዜ ላይ፣ የእግዚአብሔር እጅ በተገለጠችበት ቦታ ላይ፣ እግዚአብሔር ስላንተ በነቃበትና በተነሳበት ቦታ ላይ፣ እግዚአብሔር ያንተ የሆነውን ነገር ለማስመለስ እግዚአብሔር divine የሆነ intervention ባደረገበት፣ divine የሆነ ጣልቃ ገብነት በሆነበት ቦታ ላይ ያንተ ቆሞ መሟገት፣ ስለ ስምህ መሟገት፣ ስለ ዘርህ መሟገት፣ ስለ ሀገርህ መሟገት፣ ስለ ምድርህ መሟገት ሳይሆን የተገለጠው እግዚአብሔር ስለ አብርሃም ሲሟገት እንመለከታለን። መርዶኪዮስ የለም፣ እግዚአብሔር ግን ንጉሱን እንቅልፍ ነስቶታል። ዛሬ እነግርሃለሁ፣ አንተ በሌለህበት እግዚአብሔር ነገስታትን ይሟገታል። አንቺ በሌለሽበት እግዚአብሔር ነገስታትን ይሟገታል። ኢትዮጵያ የለችም፣ ግን እግዚአብሔር ካቢኔውን ይነቀንቃል። የውጭ ሀገር ካቢኔውን ይነቀንቃል። የውጭ ሀገር መሪዎችን ይነቀንቃል። ኢትዮጵያ በሌለበት ስለ ኢትዮጵያ እግዚአብሔር ስለተነሳ፣ ስለ ኢትዮጵያ እግዚአብሔር ስለነቃ እነዚህ ሰዎች የሚደፈሩ አይደሉም። እነዚህ ሰዎች የሚቻሉ አይደሉም። እነዚህ ሰዎች ሰው አይነኩም። ከተነሱ ግን፣ ከነኳቸው ግን አይለቁምና ባንነካቸው ይሻላል ብለው ይኸውላችሁ አንድ ነገር ልንገራችሁ። እግዚአብሔር intervention ሲያደርግ፣ እግዚአብሔር ጣልቃ ሲገባ፣ እግዚአብሔር ሲጎበኝ በሶስት ነገር ይጎበኛል። አንደኛ እግዚአብሔር ራሱ ይመጣል። ሁለተኛ እግዚአብሔር ቃሉን ይልካል። ሶስተኛ እግዚአብሔር ቃሉን የተሞሉ ነቢያትን ይልክላችኋል። እግዚአብሔር በጎበኘበት ጊዜ ላይ እግዚአብሔር ጣልቃ ሲገባ አንደኛ እግዚአብሔር በቃሉ ጣልቃ ይገባል። ሁለተኛ ራሱ እግዚአብሔር ይመጣል። ሶስተኛ እግዚአብሔር ነቢያትን ይልክላችኋል። አንዳንድ ጊዜ እግዚአብሔር ራሱ ይመጣል። ለአብርሃም ራሱ እግዚአብሔር መጣ። ለሲድራቅ ለሚሳቅ አብደናጎ ራሱ መጣ። ለዳንኤል ወደ ጉድጓዱ ራሱ መጣ። ወደ ዮሴፍ ወደ እስር ቤት ራሱ መጣ። ወገኖቼ አንድ ነገር ልንገራችሁ። እግዚአብሔር መምጣት ያለበት ሰዎችን የምትጠብቁ ሰዎች፣ እኔ በጣም የሚገርመኝ ነገር ይኸውላችሁ፣ እግዚአብሔር መምጣት ሲገባው ለዮሴፍ ጠጅ አሳላፊው ቢመጣ ኖሮ የሚያደርገውን ነገር ልንገራችሁ። ጠጅ አሳላፊው ለዮሴፍ ራርቶ ቢመጣ ኖሮ ብርጭቆ አቀባይ ነው የሚያደርጋችሁ። ዋታካቶራ ባጋዳያ። ምክንያቱም ሰውየው ከሆነው በላይ ሊያደርግህ ስለማይችል፣ ሰውየው ጠጅ አሳላፊ ነው፣ አንተን ብርጭቆ አቅራቢ ነው የሚያደርግህ። አንዳንድ ጊዜ ይኸውላችሁ እግዚአብሔር ንጉስ ሊያደርጋችሁ ሲፈልግ ራሱ ነው የሚመጣው። አለበለዚያ ጠጅ አሳላፊው ቢመጣ waiter ነው የሚያደርጋችሁ። ስለዚህ ጥያቄ ያለኝ ለእናንተ፣ እግዚአብሔር ይምጣላችሁ ወይስ ጠጅ አሳላፊው ይምጣላችሁ? እግዚአብሔር ጣልቃ ሲገባ ጠጅ አሳላፊውን መልካም ያደረክለትን ሰው ዘወር ያደርግና ራሱ መልካም ሆኖ ራሱ እግዚአብሔር ይመጣል። ዛሬ አንድ ነገር እነግራችኋለሁ። እግዚአብሔር divine intervention ሲያደርግ፣ እግዚአብሔር መለኮታዊ ጣልቃ ገብነትን ሲያደርግ በምድራችን፣ በሀገራችን፣ በቤተ ክርስቲያን፣ በግለሰብ ደረጃ፣ በህይወት፣ በአገልግሎት፣ በትዳር ላይ እግዚአብሔር ጣልቃ ሲገባ ባለበት ሁኔታ፣ ዓመታትን ባስቆጠርክበት ሁኔታ ራሱ እግዚአብሔር walk እያደረገ መጣ። ሰውየው 38 ዓመት ሙሉ ቁጭ ወዳለበት ለአንተ እኔ አሁን መልአክ አልልክም አለ። ለአንተ ቃሌን አልልክም አለ። እኔ ራሴ walk አደርጋለሁ አለ። ወንድሜ ዛሬ አንድ ነገር እነግርሃለሁ። በምንናገረው የእግዚአብሔር ቃል እግዚአብሔር ወደ ቤት walk ያደርጋል። እግዚአብሔር ወደ ኑሮ walk ያደርጋል። እግዚአብሔር ወደ ተኛህበት ሆስፒታል walk ያደርጋል። ወደ ቤት እግዚአብሔር walk ያደርጋል። ወደ ሁኔታ እግዚአብሔር walk ያደርጋል። ወደነ ጳውሎስና ሲላስ እግዚአብሔር ራሱ ነው walk ያደረገው። በጨለማ እግዚአብሔር walk ያደርጋል። በታሰርክበት እስር ቤት እግዚአብሔር walk ያደርጋል። ለአንዳንዱ መልአክ ይልካል፣ ለአንዳንዱ ራሱ ይመጣል። ዛሬ ራሱ እግዚአብሔር ለኢትዮጵያ ይመጣል። ራሱ እግዚአብሔር ለቤተ ክርስቲያን ይመጣል። ራሱ ቅዱሳንን የሚወድና ቅዱሳንን የሚጎበኝ ራሱ እግዚአብሔር ይመጣል። ክብር ለጌታ ለኢየሱስ ይሁን። አንዳንድ ጊዜ አይታችሁ እንደሆነ እግዚአብሔር ተናግሯችሁ ያልተናገረ የሚመስላችሁ ሰዎች፣ ለዮሴፍ እግዚአብሔር ተናግሮት ወንድሞቹ አላመኑትም። እስከ መቼ ነው ያላመኑት ብላችሁ ብትሉ ጎተራቸው ውስጥ ያስቀመጡት እህል እስከሚያልቅ ነው። ዛሬ አንድ ነገር news አለኝ። ወንድሞቻችሁ ያላመንባችሁ ሰዎች፣ ወንድሞቻችሁ እግዚአብሔር ብሎኛል ብላችሁ ያልተቀበሏችሁ ሰዎች፣ መጽሐፍ እንደሚል በዮሐንስ ወንጌል ምዕራፍ 5 ቁጥር 7 ላይ እንደሚናገረው ጌታ ኢየሱስ ክርስቶስን ራሱ ወንድሞቹ እንኳን አላመኑበትም ነበር ይላል። ስለዚህ ዮሴፍን ያላመኑበት ወንድሞች ሳያምኑ እንዳይቀጥሉ አይደለም የእግዚአብሔር ሐሳብ። ያከማቹት ነገር በጎተራቸው ያስቀመጡት ነገር እስከሚያልቅ ነው። አንዳንዱ ሰው እጅ የሚሰጠው ያከማቸው በጎተራው እስከሚያልቅ ነው። አንዳንዱ ሰው እጅ የሚሰጠው በባንኩ የተቀመጠው ገንዘብ እስከሚያልቅ ነው። እግዚአብሔር ለምንድን ነው ዝም ያለው ብላችሁ ብትሉ በባንኩ የተቀመጠው ገንዘብ እስከሚያልቅ ነው። የዮሴፍ ወንድሞች በጎተራቸው የተቀመጠው እህል እስከሚያልቅ ድረስ እግዚአብሔር ያልተናገረው ነው የሚመስለው። ወንድሜ አንድ ነገር ልንገርህ፣ እግዚአብሔር ጎተራውን ባዶ እስከሚያደርገው please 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 hold on, please please hold on, hold on ነው ብዬ ምልህ። ገንዘቡ እስከሚያልቅ ጠብቅ ነው ብዬ ምልህ። እግዚአብሔር ያንተን ነገር ወደ ገሃድ የሚያመጣው እነ ያዕቆብ ቤት የገባው እህል፣ እነ ያዕቆብ ቤት የተደረገው ሽመታ ያ እስከሚያልቅ ድረስ እግዚአብሔር ያልተናገረህ ይመስላል። ዛሬ አንድ ነገር እነግርሃለሁ። በሕይወትህ እግዚአብሔር የሚያደርገውን ነገር የሚያደርገው በተቃዋሚዎች ቤት ውስጥ የተቀመጠው የተደረገው shopping እስከሚያልቅ ድረስ፣ ያከማቹት እህላቸው እስከሚያልቅ ድረስ እግዚአብሔር አንተን ያልጠራህ ይመስላል። እግዚአብሔር አንተን ያልተናገረህ ይመስላል። ወንድሜና እህቶቼ፣ አባቶቼና እናቶቼ አንድ ነገር ልንገራችሁ። ኢትዮጵያን እግዚአብሔር አይጥላትም። ኢትዮጵያን እግዚአብሔር አይጥላትም። ምድሪቷን እግዚአብሔር አይጥልም። ሕዝባችንን እግዚአብሔር አይጥልም። ለምን ብላችሁ ብትሉ ዓለም ያቀናል፣ ዓለም ያቀናል፣ አንነካም። ከተነካን ግን እንደማንለቅ ዓለም ያውቃል። ስለዚህ እንደዚህ ነው ብሎ የሚለው አብርሃምን ባትነካው ነው የሚሻለው። አብርሃምን ከነካኸው እኔ እጄን ዘረጋብሃለሁ፣ አንተን ብቻ ሳይሆን ያንተ የሆነው ነገር ይመታል። አንድ ነገር ልነግራችሁ እፈልጋለሁ። በቤተ ክርስቲያን ላይ እጁን የሚያነሳ፣ በእግዚአብሔር ሕዝብ ላይ እጁን የሚያነሳ፣ በኢትዮጵያ ላይ እጁን የሚያነሳ፣ በሕዝባችን ላይ እጁን የሚያነሳ ራሱ እግዚአብሔር ከዙፋኑ ይነሳል። ራሱ እግዚአብሔር ከዙፋኑ ይነሳል። አንዳንድ ጊዜ ቃሉን ይልካል፣ አንዳንድ ጊዜ ራሱ እግዚአብሔር ይመጣል። አንዳንድ ጊዜ ቃሉን ያስታጠቃቸው ነቢያትን ይልካል። አንዳንድ ጊዜ ደግሞ ራሱ ለዚህ ጉዳይ እኔ ራሴ ነኝ የሚሄደው አለ። ለአንተ ጉዳይ ራሱ እግዚአብሔር ነው የሚመጣው። ለአንተ ጉዳይ ራሱ እግዚአብሔር ነው የሚመጣው። ለምድራችን ራሱ እግዚአብሔር ነው የሚመጣው። አንዳንድ ጊዜ አንተ ሆነ እያለ የሆንከውን ነገር ስለማታውቅ ከወረድክ በኋላ ነው የሆንከውን ነገር እግዚአብሔር የሚገልጠው። አብርሃም ከወረደ በኋላ፣ አሁን አንዳንዶቻችን ካለንበት ሁኔታ የወረድን ነው የሚመስለው። አንተ እስካልወረድክ ድረስ ስለ አንተ እግዚአብሔር አይወጣም። አብርሃም ወረደ፣ እግዚአብሔር ስለ አብርሃም ወጣ። ዮሴፍ ወደ ግብፅ ወረደ፣ እግዚአብሔር ከሱ ጋር አብሮት ወጣ። ወንድሜ አንድ ነገር ልንገርህ፣ እግዚአብሔር ጣልቃ ሲገባ፣ እግዚአብሔር ጣልቃ ሲገባ፣ ለአስቴር እግዚአብሔር ጣልቃ ሲገባ፣ ለአይሁድ እግዚአብሔር ጣልቃ ሲገባ አስጢንን እንድትፋንን ነው ያደረጋት። አስጢን ከንጉስ ጋር ሆና የንጉስ ማዕድ እየበላች ልቧ ግን ከንጉስ ጋር አይደለም። ለምንድን ነው ብለህ ብትል አይሁድን እግዚአብሔር ለማዳን የፈለገበት መንገድ አስጢንን ተረከዟን በንጉሱ ላይ እንድታደርግ ማድረግ ነው። እግዚአብሔር ጣልቃ የሚገባበት መንገድ አንተን ብቻ ስለወደደ አንቺን ብቻ ስለወደደ አይደለም። የአይሁድ ዘር የሚመጣበትን ጌታ ኢየሱስ ክርስቶስን ግንዱን ስለሚመለከት የአይሁድ መጥፋት ማለት የኢየሱስ አለመወለድ ማለት ነው። የኔ መጥፋት ማለት ወገኖቼ ከኋላ ሰው አለ። የአንቺ መጥፋት ማለት ከኋላሽ ሰው አለ። ስለዚህ እግዚአብሔር ጣልቃ የሚገባው ለኔ ብቻ ሳይሆን ከኔ በኋላ ትውልድ አለ። እግዚአብሔር ካንተ ጋር ጣልቃ የሚገባው በወረድክበት እግዚአብሔር ካንተ ጋር የሚወርደው አንተ ብቻህን አይደለህም። ሙሴን አይቶ ብቻ አይደለም እግዚአብሔር። ይኸውላችሁ እግዚአብሔር ከሙሴ በኋላ የሚመጣ ትውልድ አለ። እግዚአብሔር ፈርዖንን የሚያስጠነቅቀው ለምንድን ነው ብላችሁ ብትሉ ከአይሁድ ዘር የሚመጣ ጌታ ኢየሱስ አለ። ከአይሁድ ዘር የሚመጣ አዳኝ አለ። ከአይሁድ ዘር የሚወጣ ንጉስ አለ። ስለዚህ ንጉሱን ለመታደግ እግዚአብሔር አስቴርን መታደግ ነበረበት። ስለዚህ ንጉሱን ለመታደግ እግዚአብሔር ሙሴን መታደግ ነበረበት። የአይሁድን ሕዝብ መታደግ ነበረበት። ወንድሜ አንድ ነገር እነግርሃለሁኝ። እግዚአብሔር ጣልቃ በገባበት ወራት ላይ አንበሳ ጉድጓድ ውስጥ መግባት አለብህ። አንበሳው ጉድጓድ ውስጥ ከገባህ በኋላ ነው እግዚአብሔር intervention ኑን ማየት የምትችለው። የእግዚአብሔርን ጣልቃ ገብነት፣ የእግዚአብሔርን አዳኝነት የምታየው ከአንበሳው ጉድጓድ ውጪ ሳይሆን በአንበሳው ጉድጓድ ውስጥ ነው። ዛሬ ባለህበት ሁኔታ እግዚአብሔር walk in ያደርጋል። ባለሽበት ሁኔታ እግዚአብሔር ወደ አንተ ይመጣል። ባለህበት ሁኔታ እግዚአብሔር ተአምራት ለማድረግ አንዳንድ ችግሮቻችን የተአምራት መንገዶች ናቸው። ችግር ከሌለ ተአምር የለም። Problem attracting a miracle. There is no miracle when there is no problem. ችግር የሌለበት ቦታ ተአምር የለም። ተአምር ፈልገህ ችግር ጠልተህ እንዴት ይሆናል? እኔ አንዳንድ ጊዜ እስቲ ወጣ ልበል፣ እስቲ ወጣ ብዬ ልመለስ አንድ ጊዜ። አንዳንዶቻችን የጌታን ምጽአት እንፈልጋለን። ጌታ ይመጣል እንላለን። ጌታ ከመምጣቱ በፊት እኮ የጌታን መምጫ የሚናገሩ መንገዶች አሉ። ለምሳሌ 666 የጌታ መምጫ ነው። 666ን ውጋ ንቀል ብለው አትከለክለው። በውጋ ንቀል 666 ዘወር አይልም። ለምን? ጌታ መምጣት ካስፈለገው 666 መምጣት አለበት። ጌታ ግን ምንድን ነው የሚያደርገው? በመምጣቱና በ666 መካከል ጣልቃ ይገባና አንተን ከሁኔታ በላይ ያደርግሃል። አንተን ከ situation በላይ ያደርግሃል። አንተን ከመርገም በላይ ያደርግሃል። አንተን ከአመፅ በላይ ያደርግሃል። አንተን ከጦርነት በላይ ያደርግሃል። አንተን ከአመፅ በላይ ያደርግሃል። አንተን ከሞት በላይ ያደርግሃል። አንተን ነው የበላይ የሚያደርግህ እንጂ 666ን አይደለም የሚያስቀረው። 666 እያለ አንተ ከፍ ትላለህ። ሲኦል እያለ አንተ ከፍ ትላለህ። አመፅ እያለ አንተ ከፍ ትላለህ። ዘረኝነት እያለ አንተ ከፍ ትላለህ። አንዳንድ ጊዜ ዘረኝነት በዛ፣ አመፅ በዛ፣ ሞት በዛ። ጌታ እንደዚህ ብሏል፣ አመፀኛውም ያምፅ እርኩሱም ይርከስ። እኛ ግን ከፍ እንላለን። ቤተ ክርስቲያን ግን ከፍ ትላለች። ውሃውም እየጨመረ ነው፣ መርከቢቷም ከፍ ትላለች። የኢትዮጵያ የከፍታ ጊዜ እንደሆነ እነግራችኋለሁ። እኔ እነግራችኋለሁ በጌታ መንፈስ ሆኜ። አዎ ጥፋት እየጨመረ ነው፣ እኛም እንጨምራለን። አመፅ እየጨመረ ነው፣ ቅዱሳን ይጨምራሉ። አመፅ እየጨመረ ነው፣ ቤተክርስቲያን ትጨምራለች። አመፅ እየጨመረ ነው፣ ቅባታችን ይጨምራል። ረሃብ እየጨመረ ነው፣ ሞገሳችን ይጨምራል። ችግር እየጨመረ ነው፣ ሞገሳችን ይጨምራል። ችግር እየበዛ ነው፣ እኛ እንበዛለን። መጽሐፍ ሲናገር በችግሩ ጊዜ በዙ ነው ብሎ የሚለው፣ በአመፁ ጊዜ በዙ ነው ብሎ የሚለው። አንዳንድ ጊዜ እግዚአብሔር የኛን የማብዣ መንገዱን አንሳ፣ ንቀል፣ ውጋ፣ መልስ ብለን አንከለክለውም። እግዚአብሔር ይኸውላችሁ፣ ለዚህ ነው መጽሐፍ ሲናገር እስራኤል እስራኤል ይላል።
እስራኤል መዳን ፈልጎ፣ እስራኤል መዳን ፈልጎ፣ እስራኤል መትረፍ ፈልጎ በሄደ ጊዜ ከሞት የተረፈው ሕዝብ በምድረ በዳ ሞገስን አገኘ። ምድረ በዳ የሞገስ ቦታ ነው እንዴ? አይደለም። በምድረ በዳ እግዚአብሔር ጣልቃ ሲገባ ከሰይፍ የተረፈው ሕዝብ በምድረ በዳ ሞገስን አገኘ ይላል። በምድረ በዳ ሞገስ እግዚአብሔር ጣልቃ ሲገባ፣ የእግዚአብሔር ጣልቃ ገብነት በችግር አገር እያለ፣ ሳኒታይዘር በሌለበት አገር፣ የሁላችሁ ሰው ርቀቱን ጠብቆ በማይሄድበት አገር ላይ የእግዚአብሔር ጣልቃ ገብነት ስላለ ምድራችን የሁላችሁ መሆን ከሚገባው በላይ መሆን እንዳይችል የእግዚአብሔር መልአክ በምድሩ ላይ ይሰራል። የእግዚአብሔር መልአክ በምድሪቷ ላይ ጣልቃ ገብነትን ያደርጋል። ለምን ብለህ ብትል ያለን እግዚአብሔር እንጂ ሳኒታይዘር አይደለም። ያለን እግዚአብሔር እንጂ ሌላ ነገር አይደለም። ስለዚህ ወገኖች አንድ ነገር ልንገራችሁ። እግዚአብሔር ከእናንተ ጋር ሲሆን፣ እግዚአብሔር ጣልቃ ሲገባ በእናንተና በአንበሳው መካከል ትራስና ፍራሽ ያደርጋል። በአንበሳውና በአንተ መካከል ትራስና ፍራሽ። አንበሳውን እዛን ቀን እንደዚህ ይለዋል፣ ዛሬ የጾም ቀን ነው። ምክንያቱም በጉድጓድ የወደቀው ሰውዬ ጾመኛ ስለሆነ የጾመ አንበሳ፣ ዳንኤል ጾሞ ወደ አንበሳ ጉድጓድ የገባ ስለሆነ ዛሬ ለዳንኤል ብቻ ሳይሆን ጾም የሚታወጀው ለወደክበት አንበሳ ነው አለ። እግዚአብሔር ጣልቃ ሲገባ የተራበ አንበሳን፣ ዳንኤልን የተራበ፣ ሰውን የተራበ፣ የሚበላውን የፈለገ አንበሳን appetite ኡን ዘጋ። እግዚአብሔር ጣልቃ ሲገባ ኢትዮጵያ አትበላ፣ ቤተ ክርስቲያን አትበላ፣ ኮሮና አይበላንም፣ አመፅ አይበላንም፣ ዘረኝነት አይበላንም፣ እሳት አይበላንም፣ ውሃ አይበላንም፣ ጥፋት አይበላንም። ለምን? ህዝባችን ጾሟል፣ ጸልዮአል፣ በእግዚአብሔር ፊት ወድቀናል፣ ንስሐ ገብተናል። ስለዚህ የጾመ አይበላም፣ እግዚአብሔር ጣልቃ ይገባል። ዳንኤል ጾሟል። አንበሳውን እግዚአብሔር ደግሞ ዛሬ እንደዚህ አለ፣ ዛሬ ከኔ ዘንድ አንድ ትእዛዝ ይወጣል። የጾመ አንበሳ፣ የጾመ አንበሳ፣ ችግር ይጾምሃል፣ ኮሮና ይጾምሃል፣ አመፅ ይጾምሃል፣ ሞት ይጾምሃል፣ እሳት ይጾምሃል። ለምን ብለህ ብትል እግዚአብሔር ጣልቃ ሲገባ፣ እግዚአብሔር ለህዝባችን ጣልቃ ሲገባ ጥይት አይበላህም። እግዚአብሔር ለህዝባችን ጣልቃ ሲገባ ይተኮሳል ግን አይመታህም። እግዚአብሔር ጣልቃ ሲገባ አንበሳውን እግዚአብሔር ጿሚ ያደርገዋል። እግዚአብሔር ጣልቃ ሲገባ፣ እግዚአብሔር ጣልቃ ሲገባ፣ ወንድሜ፣ እግዚአብሔር ጣልቃ ሲገባ በአንተና በአጥፊው መካከል ይሆናል። በኖህና በጥፋቱ መካከል እግዚአብሔር በሩን ዘጋ። ለምን እንደሆን ታውቃላችሁ? ለአንዳንዶቻችን በር የተዘጋው ውጭ ያለውን ነገር እንዳንመለከት ነው። ምክንያቱም ውጭ ያለ ሰቆቃ አለ፣ ውጭ ያለ ጥፋት አለ፣ ውጭ ያለ ጩኸት አለ። እግዚአብሔር የፈለገው ከመርከቡ ውጭ እንድንመለከት ሳይሆን መርከቡ ውስጥ ያለውን የአዳኙን ድምፅ፣ የማዳኑን ኃይል እንድንመለከት፣ እግዚአብሔር ወደ ውጭ እንዳናይ ወደ ውስጥ እንድናይ። ውስጥ መዳን አለ፣ ውስጥ መትረፍ አለ፣ ውስጥ አዳኝ አለ። ውስጥ ያለው የአዳኙ ድምፅ ነው። የአዳኙ አጀንዳ ያለው ውጭ ሳይሆን ውስጥ ነው። መርከቡ ውስጥ አዳኙ አለ፣ ሐሳቡ አለ፣ ፕላኑ አለ፣ ፕሮግራሙ አለ። አንዳንዶቻችሁ ይኸውላችሁ በጉልበት ነው በሩን መክፈት የምትፈልጉት። አንድ ነገር ልንገራችሁ፣ እባካችሁን ሲበቃ ያበቃል። ሲበቃ ቁጭ በል የሚልህ የለም። አሁን ጥፋት ስላለ ነው ቁጭ በል የተባልከው። አመፅ አታድርግ እባክህን። ቁጭ በል የተባልከው ውሃው እስከሚጎድል ነው። ውሃው እስከሚሄድ ነው። ትውልድን እየጠረገ ያለው ነገር እስኪሄድ ነው። እግዚአብሔር በአጥፊውና በጠፊው መካከል ጣልቃ ስለገባ ነው። ክብር ለጌታ ለኢየሱስ ይሁን። ስለዚህ ኖህን ከመርከቡ ልክ እግዚአብሔር ከፍቶ ባወጣው ጊዜ እንደዚህ ነው ያደረገው። በመርከቡ ውስጥ ያሉ ሰዎች ውጡ የሚል ድምፅ ሰምተው ከወጡ በኋላ ወጥተው ወዳወጣቸው ነው የሄዱት። ወጥተህ ወደ ስራህ፣ ወጥተህ ወደ ጥፋትህ እንዳትሄድ፣ ወጥተህ ወዳወጣህ እንድትሄድና ያወጣህን መጀመሪያ እንድታናግረው። ኖህ ያደረገው ይሄንን ነው። ያወጣውን ሄደና ኪዳን አስገባው። ከዚህ በኋላ አንድ መሐላ ማልልኝ፣ ከዚህ በኋላ የጥፋት ውሃ አላመጣም ስትል ኪዳን ግባልኝ አለው። ወገኖቼ ለኪዳን እግዚአብሔር አስቀምጦን ለምንድን ነው ያለ ኪዳን መውጣት የምንፈልገው? ለምንድን ነው ያለ ኪዳን መውጣት የምንፈልገው? ስንወጣ እኮ ያስገባንን ልናናግረው ነው። ስንወጣ እኮ ችግሩን ልናናግር ነው። ስንወጣ እኮ እነሆ የመጣውን ጥፋት ከዚህ በኋላ እንዳይመጣ ወደ እግዚአብሔር እኮ ከእግዚአብሔር ጋር እኮ ልንነጋገር ነው። ስለዚህ እግዚአብሔር የዘጋውን፣ በ intervention የዘጋውን፣ በጣልቃ ገብነት የዘጋውን በዘመድ ለማስከፈት አትሞክር። እግዚአብሔር ሲዘጋም አዋቂ ነው፣ ሲከፍትም አዋቂ ነው። የሚዘጋ የሚከፍት የሌለው፣ የሚከፍትም ደግሞ የሚዘጋ የሌለው አንድና አንድ ብቻ ነው። ስለዚህ እግዚአብሔር በቃሉ ሲመጣ አትግፉ። ለዚህ ነው በሉቃስ ወንጌል ምዕራፍ 19 ላይ ቁጥር 44 ላይ እግዚአብሔር መጎብኘትን ጎብኝቶ እያለ ኩራዚን የምትባለው እግዚአብሔር ለጉብኝት መጥቶ፣ እግዚአብሔር ለታዳጊነት መጥቶ፣ ከተማዋ ግን አላወቀችም፣ አገሪቷ ግን አላወቀችም፣ መንደሪቷ ግን አላወቀችም። እግዚአብሔር እንደዚህ አለ፣ የመጎብኘትሽን ወራት አላወቅሽም። እኔ የሚያሳዝነኝ ነገር እግዚአብሔር ጎብኝቷቸው እያለ፣ እግዚአብሔር ረድቷቸው እያለ ከእግዚአብሔር የእርዳታ በታች የሚኖሩ ሰዎች፣ ከአቅም በታች የሚኖሩ ሰዎች፣ ከጥሪ በታች የሚኖሩ ሰዎች፣ ከእግዚአብሔር ችሎታ ውጪ በታች የሚኖሩ ሰዎች በጣም በምድር ላይ የሚያሳዝነኝ ማን ነው ብላችሁ ብትሉ እግዚአብሔር ውስጡ ያስቀመጠውን ቅባት ያልተረዳ ሰው። አንዳንድ ጊዜ እኮ ዝቅ የምንለው እኮ ዝቅ ያሉትን ከፍ ለማድረግ እንጂ ዝቅተኞች ስለሆንን አይደለም። አይደለም እንዴ? ጌታ ኢየሱስ ክርስቶስ እኮ ወደ ሲኦል ወረደ ይላል። ወደ ሲኦል የወረደው እኮ የሲኦል ሰው ስለሆነ፣ የሲኦል customer፣ የሲኦል ደንበኛ ስለሆነ አይደለም። በሲኦል ያሉትን እሱ ወዳለበት ለማድረስ፣ ወደ እሱ ልክ ለማውጣት እሱ ሰው ሆነ። የባሪያን መልክ ያዘ። ለምንድን ነው የባሪያን መልክ የያዘው? ለምንድን ነው ጣልቃ የገባው ብላችሁ ብትሉ እኛ የእሱን መልክ እንድንይዝ እሱ የእኛን መልክ ያዘ። Guys፣ የእኛ መልክ የተወደደ መልክ አይደለም። ለዚህ ነው አንዳንድ ጊዜ በሰው ውስጥ የእግዚአብሔርን መልክ ፈልገን ማግኘት ያለብን። ህዝባችን ይሄንን ያጣ ነው ይመስለኝ። እኔ መልኩን ያጣ ነው ይመስለኝ። መልኩን ያጣ ሰው መልኩን ይገላል። መልኩን ያጣ ሰው መልኩን ያጠፋል። መልኩን ያጣ ሰው መልኩን disappoint ያደርጋል። መልካችሁን ካገኛችሁ ነግራችኋለሁ፣ አምስት ባሎች ቢኖሯት የእሷን መልክ አይደለም በእሷ ውስጥ የራሱን መልክ ነው ሰውየው ያገኘው። አንተ አይሁድ ነህ አለችው። ያ አይሁድ ያለችው ሰውዬ በእሷ ውስጥ ግን ራሱን አየ። አንቺ ውስጥ ነው ያለው መልኬን ነው ያገኘሁት አለ። Misuse የሆነውን መልኬን ነው ያገኘሁት። Disappointed የሆነውን መልኬን ነው ያገኘሁት። ኃጢአት ያጎሳቆለውን መልኬን ነው ያገኘሁት። መልኩን ባገኘ ጊዜ አምስቱንም የጸጋ ስጦታ፣ 12ቱንም የጸጋ ስጦታ፣ አምስቱንም office አጭቆባት ነው ወደ ከተማ ይላካት። ሴትዮዋ በአንድ ቀን ነብይ ሆነች። ሴትዮዋ በአንድ ቀን አስተማሪ ሆነች። ሴትዮዋ በአንድ ቀን ወንጌላዊ ሆነች። ሴትዮዋ በአንድ ቀን ሐዋርያ ሆነች። አገርን ሁሉ የሚመልስ ማንነት በሷ ውስጥ ታየ። ወገኖቼ አንድ ነገር ልንገራችሁ። እግዚአብሔር ጣልቃ ሲገባ፣ በሁኔታችሁ ጣልቃ ሲገባ የሚሆነው ምንድን ነው ብላችሁ ብትሉ እቺ ሴትዮ የአምስት ሰዎች ሚስት አልነበረችም ወይ? ይሄ ሰውዬ ነፍሰ ገዳይ አልነበረም ወይ? ይሄ ሰውዬ እነ እስጢፋኖስን ያስገደለ አልነበረም ወይ? አዎ፣ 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 መረጃው የሚለው ትክክል ነው። ዛሬ ግን እግዚአብሔር ጣልቃ ስለገባ፣ ዛሬ ግን የእግዚአብሔር ጣት ስለተገለጠ፣ ዛሬ ግን የእግዚአብሔር እጅ ስለተገለጠ እኔ አንድ ነገር እነግርሃለሁ። አንተ የምትናገረው ዛሬውን ነው፣ ትላንትናውን ነው። እኔ ደግሞ ነገውን ልንገርህ። ይሄ በቄሳር ፊት ቆሞ ስለ እኔ ብዙ መከራ የሚሸከም ስለሆነ እባክህን ትላንትናውን አትንገረኝ፣ እኔ ነገውን ሰብክሃለሁ። አንዳንድ ጊዜ አንዳንዴ ደካማ ያደረገን የትላንትናው ማንነታችንን ሰዎችና ሰይጣን እየሰበከ ነው፣ ሁኔታ እየሰበከ ነው። አዎ ትላንትና ወድቄያለሁ። አዎ ትላንትና ስቻለሁ። አዎ ትላንትና ደክሜያለሁ። አዎ ትላንትና የፈለገ ነገር ሆኛለሁ። ነገን ግን እግዚአብሔር ነግሮኛል። ነገን እግዚአብሔር ሲነግረኝ በታላላቆች ፊት እንደምቆም ነግሮኛል። ወንድሜ ይሄ መልእክት ለአንተ ነው። እግዚአብሔር እንደዚህ አለ፣ አንተ የምታውቀው ትላንትናውን ነው፣ የማታውቀውን ነገውን ልንገርህ ወይ በትላንትናውና በዛሬው መካከል እኔ ጣልቃ ገብቻለሁ። አገሬ፣ ምድሬ፣ ቤተ ክርስቲያን፣ ቅዱሳን አገልጋዮች አንድ ነገር ልንገራችሁ። በትላንትናና በዛሬ መካከል እግዚአብሔር ጣልቃ ገብቷል። ዮሴፍ የጥጋብ ዓመት ብቻ አይደለም ያየው፣ የራብም ዓመት ነው። የራብም ዓመት ብቻ አይደለም ያለው፣ የጥጋብ ዓመት ነው። ስለዚህ በራብና በጥጋብ መካከል እግዚአብሔር አለ አለ። ዋታ ካታሮ ባጋያ። አንዳንድ ሰው የሚያየው ረሃብ ብቻ ነው። የሚሰብክህ ረሃብን ብቻ ነው። የሚያየው ሞትን ብቻ ነው። የሚያየው ውርደትን ብቻ ነው። በውርደትና በክብርህ መካከል እግዚአብሔር ጣልቃ ገብቷል። እግዚአብሔር መካከለኛ ነው አለ ዮሴፍ። እግዚአብሔር መካከለኛ ነው። አዎ ትላንትና ጥጋብ ነው፣ ነገ ረሃብ ይሆናል። ግን እግዚአብሔር ጣልቃ ይገባል። እግዚአብሔርን አስወጥተው ራብን አትንገረኝ። እግዚአብሔርን አስወጥተው በሽታ አትንገረኝ። እግዚአብሔርን አስወጥተው ድህነት አትንገረኝ። በሀብታሙና በድሃው መካከል እግዚአብሔር አለ። በችግሩና በችግረኛው መካከል እግዚአብሔር አለ። በተሰዳጁና በአሳዳጁ መካከል እግዚአብሔር አለ። በወደቀውና በጣለው መካከል እግዚአብሔር አለ። ባለቀሰውና ባስለቀሰው መካከል እግዚአብሔር አለ። በታሰረውና ባሳሪው መካከል እግዚአብሔር አለ። በወህኒውና በታሳሪው መካከል እግዚአብሔር አለ። በበሽታውና በበሽተኛው መካከል እግዚአብሔር አለ። በቃሬዛውና ቃሬዛው መካከል ላይ በተኛው እግዚአብሔር አለ። እግዚአብሔር አለ ነው ዛሬ የምንላችሁ። እግዚአብሔር አለ። እግዚአብሔር አለ። በቀባሪና በተቀባሪው መካከል እግዚአብሔር አለ። በተሸካሚውና በተሸከሙት መካከል እግዚአብሔር አለ። እግዚአብሔር አለ ነው ብዬ የምላችሁ። እግዚአብሔር አለ ነው ብዬ የምላችሁ። እኛን የሚሉን ብዙ ሰዎች እንደዚህ ነው፣ ረሃብተኛ። ትላንትና አንድ ነገር ገጠመኝ። አንድ ነገር ገጠመኝ። ሰውየው ታክሲ ጠርቼ እየሄድኩኝ ያለ ድንገት መኪናዬ መንዳት አልፈለኩም እና ወደ ውጭ ወጥቼ እያለ ስለ ኮሮና እያወራን ሰውየው ምን ይለኛል? አፍሪካ ሀገሮች እኮ ኮሮና አይታመሙም አለ። አንተ ከየት ነህ አለኝ። እኔ ከኢትዮጵያ ነኝ አልኩኝ። አሁን እኮ አፍሪካ ሀገሮች በኮሮና አይታመሙም አለኝ። What's the reason ብዬ ስለው ድሃ ስለሆኑ አለኝ። Let me tell you አልኩት። Let me tell you አልኩት። Let me tell you አልኩት። ኮሮና የጀመረው ከቤተ መንግስት ነው አልኩት። እኛን አልፎናል አልኩት። ሰውየው ሳቀ። ወገኖቼ አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። በእኛና በጥፋት መካከል እግዚአብሔር አለ። እግዚአብሔር ነው እኛ ያለን። እግዚአብሔር ነው ለኢትዮጵያ ያለው። እግዚአብሔር ነው ለቤተ ክርስቲያን ያለው። እግዚአብሔር ነው ለቅዱሳን ያለው። ጣልቃ የሚገባው እግዚአብሔር ነው። የእግዚአብሔር ሰው ተመልሼ እገባለሁኝ። ለእግዚአብሔር ሰው እድሉን ስጠውና።
ጌታ ኢየሱስ ይባርክ Apostle። በጣም አስገራሚ የሆነ ሀሳብን ነው ያመጣሃልን። በጣም የሚያስደንቅ የሚያስገርም፣ በእውነት በጣም እየጻፍኩ ነው ሁሉ እየሰማሁ ያለሁት። በጣም ተገርሜ ያለው ተደንቅ ያለው። እግዚአብሔር አምላክ ይባርክህ። የጸሎት ጊዜ ይኖርሃል። ተመልሰህ እንደምትመጣ አምናለሁኝ። አሁን ደግሞ እጅግ የተወደደውን የእግዚአብሔርን ባሪያ Apostle ብሩክን ደግሞ ጋብዛለሁኝ። ከሱ ደግሞ የሚያስገርም ነገር እንሰማለን። ጌታ ድንቅ ያደርጋል። ቅዱሳን share አድርጉ፣ ለብዙዎች ይሄ ነገር እንዲደርስ share አድርጉ። ጌታ ኢየሱስ ይባርካችሁ። Mute አድርገዋል Apostle።
እሺ። ኢየሱስ ጌታ ነው። ሃሌሉያ! Wow! በመላው ዓለም የምትገኙ ቅዱሳን የጌታ ጸጋና ሰላም በክርስቶስ ኢየሱስ ይብዛላችሁ። በእውነት ኦንላይን ላይ ሆናችሁ እየተከታተላችሁ ከሆነ እኔ እንደው ድምፁ ስለተዘጋ እንጂ ው ብዬ ከፍቼ ብጮህ በጣም ደስ ባለኝ። ዛሬ ጌታ ለእኔ ነው የተናገረው። ምን ይሆናል? እሺ በዚሁ ጸልየን ብንጨርስ። አንድ ሰውዬ አንድ ወንጌላዊ ቤት ሄደና ምልክት አድርጎ ሊሰብክ ይዞት ነበረ እና ከዚያ ልክ ሲቆም ምልክት ያደረገበት ጠፋበት እና ከዚያ ቢፈልግ ቢፈልግ አጣትና ምን ቢል ጥሩ ነው? ከሰሜን የመጣው፣ ከደቡብ የመጣው፣ ከደጋ የመጣው፣ ከቆላ የመጣው፣ እዚህ ቤት ያልተሰበከ ስብከት ምን አለ? የተሰበከውን እግዚአብሔር ይባርክልን ማለት ነው ብሎ ጸልዮ ቁጭ ያለ አሉ። እና Apostle ዛሬ በኢየሱስ ስም እኔ እንደው ባታቆም ማጃካታራ ዲያላ real እውነት ነው የማወራው ከልቤ በኢየሱስ ይፈስ ነበረ ማለት ምን ይሆናል እንደው ብዙዎች በሰሙ real እውነት እግዚአብሔር ተናገረኝ በቃ። እና በጣም የምናገረውን ሀሳብ መጨረሻ ላይ ጌታ ነው ያተረፈልኝ። ለጥቂት ጌታ አተረፈው እንጂ በቃ ገብተህበታል። በኢየሱስም የሚገርም የእግዚአብሔር መንፈስ ክብር ኤላኒያ ሙራ ሼክራባዳ የእግዚአብሔር ጉብኝት ሆኗል ዛሬ። በማጀመረ በእኛ ጀመረ በኢየሱስ ስም እውነት በቃ ጀመረ በእኛ ተቀበልነው እኛ በጌታ በኢየሱስ ስም ሆነ። እና ውስጤ ላይ ይህን ፕሮግራም ከተነጋገርን ሰዓት ጀምሮ ምንድን ነው ጌታው የምለው እያልኩ በውስጤ ሳሰላስል ነበረ እና በጣም እየገረመኝ ነበር። እና ቅድም እግዚአብሔር ሰው ሲናገር ከአንድ ሰው ጀርባ ሰዎች አሉ ማለት አስቴርን እግዚአብሔር ሲታደጋት እስራኤላውያንን ሊታደግ ፈልጎ ነው፣ ንጉሱን ሊታደግ ፈልጎ ነው። ያኔ ከ500 ዓመት በፊት በሳኦል ዘመን የተረፈው አማሌቅ ዘመን ጠብቆ እስራኤልን ይሄ የጌታ ኢየሱስ ክርስቶስን መምጫ መንገድ ሊቆርጥ ምን ያደርግልኛል አንድ መርዶክዮስን መግደል ህዝቡን ነው ማጥፋት ያለብኝ ብሎ ሲነሳ እግዚአብሔር ጣልቃ ሲገባ አስጢንን አስወጥቶ አስቴርን ነው ያስገባል። በቃ የሚገርም ማይታመን ነገር። አስቴር ደግሞ በጣም ጨካኝ በሆነ በአጎቷ በመርዶክዮስ እጅ አንቺም ብትይ አንቺና የአባትሽ ቤት ትጠፋላችሁ፣ ለአይሁድ ግን መዳን ከሌላ ስፍራ ይሆናል የሚል ጨካኝ በሆነ ጀግና በሆነ አጎት እጅ ያደገች ናት እና ይቺን ሴት አስገብቷት እግዚአብሔር ታሪክ ሲሰራ እናያለን። እኔ ውስጤ ላይ ያለው ሀሳብ ምንድን ነው? ቅድም መጨረሻ ላይ እግዚአብሔር ሰው ሲናገር ነበር እና በቀባሪዎችና በተቀባሪው መካከል፣ በተሸካሚዎችና በተሸከሙት ነገር መካከል እግዚአብሔር ጣልቃ ይገባል እያለ እግዚአብሔር ሰው ሲናገር ነበር። እኔ ናይን ከተማ ላይ ስላለችው ሴት ነበረ ውስጤ ላይ ያለው። እቺ ናይን ከተማ ያለች ሴት ባሏ ከሞተ የተወሰነ ጊዜ ሆኖታል ማለት already መበለት ናት። ስለዚህ ልጇ ወጣት ነው። ስለዚህ ባሏ በምን ሰዓት እንደሞተ አይናገርም እና እሷም ስሟም አልተጠቀሰም፣ የልጇም ስም አልተጠቀሰም፣ የባሏም ስም አልተጠቀሰም። የከተማው ስም ነው የተጠቀሰውና ጌታ ኢየሱስ ከቅፍርናሆም ከተማ የቃና ዘገሊላን አቋርጦ በነጋው ነው የሚለው አቋርጦ ነው ወደ ናይን ከተማ ሄደው። ወደዚህ ከተማ ሄዶ ሲደርስ በር ላይ already የዚህ ሴትዮ ጉዳይ ከቤት ውስጥ ወጥቶ ከተማ አቋርጦ በር ጋር ደርሶ already ቀባሪዎች ሊቀብሩት ወዳለበት ቦታ በደረሰበት ሰከንድ በደረሰበት ሰዓት ላይ ጌታ ኢየሱስ ክርስቶስ አገኛቸው። ጌታ ኢየሱስ ክርስቶስ ሲያገኛቸው ወዲያውኑ ሄዶ በጣም በሚገርም መልኩ ቃሬዛውን አይደለም የነካው፣ የሞተውን አይደለም ያስነሳው፣ ሴትዮዋ ጋር ሄዶ እንዲህ አላት፣ አታልቅሽ አላት። እኔ የሚገርመኝ ቆይ ይህቺ ሴት እንዴት ነው ማልቀስ ማትችለው? እንዴት ነው ለቅሶ የምታቆመው? ኢየሱስ ቀድሞ ሄዶ አታልቅሽ አላት። ራሳታ ካማንያ ኖሜ አታልቅሽ አላት። የሞተውን ተሸክመው እየሄዱ እያሉ ታውቃላችሁ፣ የደሃ ማለት የደሃ ሬሳና የሀብታም ሬሳ እኩል አይደለም። የሀብታም ሬሳ ቀስ ብሎ ነው የሚራመዱት። የደሃ ሬሳ ደግሞ ቶሎ ቀብረው ተመልሰው ምሳቸውን ሊበሉ ቡናቸውን ሊጠጡ በጣም እየፈጠኑ ነው ይዘውት የሚሄዱ። እየፈጠኑ በሄዱበት በዚያ ቅጽበት እቺ ሴት እያለቀሰች ባለችበት በዚያ መካከል ኢየሱስ መጣና እንደዚያ አታልቅሽ አላት። እርግጠኛ ነኝ ከከተማ ውስጥ ብዙ ሰው መጥቶ አታልቅሽ ብሏታል። የልጁ ቤተሰብ የእሷ ዘመዶች መጥቶ አታልቅሽ ብሏታል። ይሄ አታልቅሽ ግን ይለይ ነበር። ይሄ አታልቅሽ ቀጥሎ ስራ አለው። ይሄ አታልቅሽ ቀጥሎ አንድ ነገር አለው። ምንድን ነው ያለው ብላችሁ ስታዩ ኢየሱስ የተሸከሙት ሄደ። ለመጀመሪያ ጊዜ በታሪክ ቆሙ ሰዎቹ። ይዘው ከሚሮጡበት ቆሙ። ይዘው ከሚሮጡበት፣ ይዘው እየሮጡ ካሉበት፣ ይዘው ለመቅበር እየሮጡ ካሉበት ቆሙና ከዚያ እንደዚህ አለ፣ አንተ ጎበዝ እልሃለሁ ተነሳ አለ። እንግዲህ የሞተ ሬሳ ነው የሚባለው። ኢየሱስ ጎበዛ። ልክ ይሄ ሬሳ ሲነሳ አምጥቶም ለእናቱ ሰጣት ይልና የምፈልገው ቃል እንደዚህ ይላል። ለእናቱም ሰጣት፣ ተቀመጠ፣ ሊናገርም ጀመረ። ለእናቱም ሰጣት ይልና ሁሉንም ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞ እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ። ሊታ ካቫድ አይገርምም? የተነሳው የአንዲት ሴት ልጅ ነው። የተነሳው የአንዲት ሴት የሞተ ሬሳ ነው። ህዝቡ ግን እንደዚህ አሉ፣ ኢትዮጵያ ተጎበኘች፣ Apostle አማረ ስለተጎበኘ። ኢትዮጵያ ተጎበኘች፣ የእግዚአብሔር ሰው እሱባለው ስለተጎበኘ። ኢትዮጵያ ተጎበኘች፣ Apostle ብሩክ ስለተነካ። ኢትዮጵያ ህዝቡን እግዚአብሔር ጎበኛ። ዛሬ መልእክት አለኝ በጌታ በኢየሱስም በአንቺ ጉብኝት፣ በአንቺ በእግዚአብሔር ጣልቃ ገብነት፣ በኢየሱስ ክርስቶስ ጣልቃ ገብቶ በአንቺ ሕይወት በሚያደርገው ነገር በጌታ በኢየሱስ ክርስቶስም ሰፈር እንደተጎበኘ ይነገራል። ሀገር እንደተጎበኘ ይነገራል። አካባቢ እንደተጎበኘ ይነገራል። ኢሊና ሞሬ ሼካ ፓራዲያ ቤተሰቦችሽ እንደተጎበኘ ይነገራል። አካባቢሽ እንደተጎበኘ ይሁንላችሁ። በመላው ዓለም ላይ ያላችሁ፣ በአውሮፓ፣ በአፍሪካ፣ በአሜሪካ ያላችሁ እህቶቼና ወንድሞች፣ ይህንን መልእክት የምትሰሙ፣ ኋላም ላይ ገብታችሁ የምትሰሙ፣ እንደ እግዚአብሔር ሰው እናገራለሁ። አንቺ በሰፈሩ መካከል ከዚህ በፊት ቀባሪዎች፣ እድርተኞች ይዘው ሲሄዱ ቆመው አይታወቅም፣ እየወሰዱ ነው የሚቀብሩት። ዛሬ ግን ጉብኝት መጥቷል። ለምን ሲባል ወደ ቤትሽ የመጣው ጉብኝት ለአንቺ ብቻ ሳይሆን ለህዝቡ ስለሆነ በአንተ በኩል ለህዝብ ጉብኝት መጣ። በአንቺ በኩል ለህዝብ ጉብኝት መጣ። እግዚአብሔር አንዲትን ሴት አታልቅሺ ብሎ ሲጎበኛት ህዝቡን ጎበኘ ተብሎ ተወራ። ራንታኪማ ይኸው ነግራችኋለሁ። ይሄ ግርግር ያልፋል። ይሄ ጊዜ ያልፋል። የቤተ ክርስቲያን ከፍታዋ ላይ መውጣት ለኢትዮጵያ ጉብኝት ምክንያት ይሆናል። የቤተ ክርስቲያን ወደ ታየላት ነገር መመለስ፣ እግዚአብሔር በውስጣቸው ያስቀመጠውን ጸጋ ብዙዎቻቸው መግለጽ የምድር ጉብኝት ይሆናል። የኢትዮጵያ ጉብኝት ይሆናል። የቤተ ክርስቲያን መጎብኘት የቤተ መንግስት መጎብኘት ይሆናል። የቤተ ክርስቲያን መጎብኘት የነገስታት መጎብኘት ይሆናል። የቤተ ክርስቲያን መጎብኘት በኢየሱስ ክርስቶስም ላመነውና ላላመነው የሚወራበት ዘመን ከፊታችን ነው። እግዚአብሔር ህዝቡን ጎበኘ። እንዲህ ነው የሚለው ሉቃስ ምዕራፍ 7 ከቁጥር 16፣ ሁሉንም ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞ እግዚአብሔር ህዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ። ይህም ዝና ስለ እርሱ በይሁዳ ሁሉ በዙሪያውም ባለች አገር ሁሉ ወጣ ይላል። እኔ እንደዚህ ልናገር፣ ይህም ዝና ሁሉ በግብፅ ይወጣል። ይሄ ዝና በሱዳን ይወጣል። ይሄ ዝና በኤርትራ በኩል ይወጣል። ይሄ ዝና በጅቡቲ በኩል ይወጣል። ይሄ ወደ አውሮፓ ይወጣል። ይሄ ወደ አሜሪካ ይወጣል። ምክንያቱም እግዚአብሔር ህዝቡን ጎበኘ ይባላል። የተጎበኘችው አንድ ሴት ነው የምትመስለው፣ ነገር ግን ኢየሱስ መጥቷልና። እነግራችኋለሁ ወገኖቼ፣ ዝም ብሎ እንደው ሰው ተነስቶ እኔም የእግዚአብሔር ሰዎችም ተነስተን መልካም ምኞት መግለጫ ልንነግራችሁ አልመጣንም። ስራ ስላጣን ጊዜ ስለተረፈን የሆነ በቃ እነ እንትና እንዳደረጉት ብለን የሆነ ነገር ልናደርግ ፊታችሁ አልመጣን። መልእክት ይዘን ነው የመጣነው። ውስጣችን የሚቃጠለውን ነገር ነው የምንነግራችሁ። እግዚአብሔር ደግሞ ሰማይንና ምድርንም የሰራው በቃል ነው። እግዚአብሔር ሰማይን ያጸናው ምድርን የፈጠረው በቃል ከሆነ ዛሬ እናገራለሁ በኢየሱስ ክርስቶስ ስም በአንቺ መጎብኘት ቤተሰቦችሽ ይጎበኛል። በአንቺ መጎብኘት አካባቢሽ ላይ ይወራል። በአንተ ጉብኝት እግዚአብሔር እንዲያደረገ ተብሎ ይወራል። ኑኃሚን እንደዚህ ዘመን ቢሆን ስልክ ቢኖር ኖሮ እስራኤል ሀገር ያሉትን ሰዎች በጣም ታስቀና ነበር። በጣም በኢሜል ሁሉ መልእክት ትልክ ነበር። ሚገርም ነው፣ እኛ እኮ ዳርን እያለች ልጃችንን ዳርን፣ መሐሎን ተዳረ፣ ኬሌዮን ተዳረ። እነሆ በጣም የሚገርማችሁ ሩትና ኦርፋ የሚባሉ ሚስቶችን አገኘን። በጣም በጣም ቤታችን ሰርግ በሰርግ ሆኗል ብላ ኢሜል ታደርግ ነበረ። እንደዚህ live ቀርባ መግለጫ ትሰጥ ነበር። አሁንም ረሃብ ውስጥ ነው ያላችሁ። እንደዚህ ቅድሙ ሰውዬ አፍሪካውያን በኮሮና አይታመሙም እንዳለ እኛ ኮቪድ ብለን ነው መሰለኝ አንታም እና እንደዚያ የሚገርም እኮ ነው። እንደዚያ ትናገር ነበረ። አይገርምም? አቃቂር ታወጣ ነበረ። ግን የት ናት ያለችው እቺ ሴት? በመልካም ምድር ላይ ምግብ በሞላበት ግን ሞት ባለበት፣ ምግብ በሞላበት ሰርግ ማድረግ በቻለችበት ምድሪቱ ተቀበለቻት ለ10 ዓመት። የሚገርም ነው። ሰርጉ ለ10 ዓመት፣ ነገሩ ከ10 ዓመት በኋላ ቤተልሔም የእግዚአብሔር ቤት፣ የእንጀራ ቤት፣ የዳቦ ቤት የምትባለው ቤተልሔም ራብ በነገራችን ላይ አንድ ምሳሌ፣ ይህን ስሰብክ አንድ የተጠቀምኩት ምሳሌ ወደ ውስጥ የመጣ የሚገርማችሁ፣ ቆራሌው እየዞረ፣ ያው ታውቃላችሁ፣ ቆራሌው እየዞረ እቃ ሲሰጠው፣ ብርጭቆ ሲሰጠው፣ የሆነ ምናምን ሲሸጥ መሶብ ምንም እንጀራ ባይኖርበት የእንጀራ ቤት አይሸጥም። የእንጀራ ቤት እንጀራ ቢያጣ ለጥቂት ቀን ነው። ወይ ጤፉ እየተፈጨ ነው፣ ወይ ዱቄቱ ተዘጋጅቷል፣ ወይ ደግሞ ተቦክቶ ቁጭ ብሎ አይገርምም። ተጋግሮ እንኳ ቶሎ አይገባበትም። እስኪ ቀዘቅዝ ይጠበቃል። እንጀራው ተጋግሮ እኮ ደርሶ አልቆ እንኳ ውስጡ ቶሎ አይከተትም። መሶብ ባዶ ሆኖ አይሸጥም፣ ለቆራሌው አይጣልም። ቤተልሔም የእግዚአብሔር ቤት ነው። ቤተልሔም የእንጀራ ቤት ነው። ወገኖቼ እነግራችኋለሁ፣ የእግዚአብሔር ጉብኝት በባዶነታችሁ ውስጥ ይመጣል። ጠብቂው። ያገለገልሽው እግዚአብሔር መቼም ጥሎሽ አያውቅም። ባዶ ብትሆኚ ለጥቂት ጊዜ ነው። ጤፉ እስኪፈጭ ድረስ፣ ዱቄቱ እስኪመጣ ድረስ ነው። ባዶ ነው ይላል። አሁንም ባዶ ነው ብሎ ሊያወራ ይችላል። የእግዚአብሔር ጉብኝት ሲመጣ ግን ተሰማ ሞዓብ ምድር ላይ የእግዚአብሔር ቤት እንጀራ እንዳገኘ ህዝቡን ውይ ማጃካታራዲያ ባካቸው አንድ ትንቢት ልናገር ነው። ሩት እንኳ መጣ ቃርሚያ ውስጥ ሆና ነው ኋላ ታሪኳ የተቀየረው። በእኛ ጉብኝት ቃርሚያ ውስጥ ነገራቸው ይቀየራል። ሞዓብ ላይ ያሉ ሲመጡ ማንታካቲ ያለወራ ሼከቬኒያ ዋናው አይደለም ቃርሚያው እንኳን የሚቀይር ነው። አይገርምም? ቃርሚያ ውስጥ ሆና ነገሯ ተቀይሮ ኢዮቤድን ወልዳ ነገሯ ተቀይሮ የኢየሱስ ክርስቶስ የዘር ሐረግ ተቀላቀለች። የእግዚአብሔርን ቤት እግዚአብሔር እንደጎበኘ ሰማች እቺ ሴት። ወገኖቼ ዛሬ እነግራችኋለሁ፣ እግዚአብሔር አንድ ሰው ሲጎበኝ ከተማ ነው የሚጎበኝ። እግዚአብሔር አንቺን ጎበኘ ማለት ቤተሰቦችሽን ይጎበኛል። እግዚአብሔር አንቺን ጎበኘ ማለት አካባቢው ላይ ይወራል። የእግዚአብሔር ጉብኝት ማለት አጎትሽን ጠይቀሽ የሚያደርግልሽ ነገር ማለት አይደል። የእግዚአብሔር ጉብኝት ማለት ተጻጽፈሽ የምታገኘው ነገር ማለት አይደል። የእግዚአብሔር ጉብኝት ማለት እባካችሁ ስለ አቦ፣ ስለ ገብርኤል፣ ስለ ማርያም ብለሽ የምታገኘው አይነት ጥኒጥ ነገር ማለት አይደል። የእግዚአብሔር ጉብኝት ህይወትን የሚቀይር፣ የእግዚአብሔር ጉብኝት የሞተውን የሚያስነሳ፣ የእግዚአብሔር ጉብኝት አይሆንም ተብሎ አራት ነጥብ ተደርጎ የተዘጋውን የሚቀይር። በጌታ በኢየሱስ ስም የእግዚአብሔር ጉብኝት በህይወታችን ላይ ሆነ። የእግዚአብሔር ጉብኝት በህይወታችሁ ላይ ሆነ። በተለያየ ዓለም ላይ ሆናችሁ ይህን መልእክት የምትሰሙ እህቶቼ፣ እናቶቼ፣ አባቶቼ፣ በተለያየ ሁኔታ ውስጥ ያላችሁ፣ አሁን እንኳ በማይመች ነገር ውስጥ ሆናችሁ ነገሬ ተይዞብኛል፣ በአጣብቂኝ ነገር ውስጥ ነው ያለሁት ብላችሁ ውስጣችሁ በብዙ ነገር ያዘነባችሁ እህቶቼ ስሙኝ፣ ያዘነባችሁ ወንድሞቼ ስሙኝ። የእግዚአብሔር ጉብኝት ከዚህ ማታ ጀምሮ በህይወታችሁ ላይ ሆነ ብላችሁ የምታወሩት ነገር ይሆናል። የእግዚአብሔር ጉብኝት ሲመጣ የሞተባት ልጇን አቅፋ መቃብር ጋር የቆሙ ሰዎች አካፋቸውን ይዘው እንደቆሙ እነሱ ተመልሰው ኮንፈረንስ ጀምረዋል። ያ የሞተው ልጅ ነው መሰለኝ ፕሮግራም መሪው። ኢየሱስ ሰባኪው አለ። ለለቅሶ የመጣው ንፍሮ ለምስጋና ሆኗል፣ ለኮንፈረንስ ሆኗል። ቤታቸው በምስጋና ተቀይሯል። በቃ አለቀ ብለሽ የቆረጥሽው ነገር ለምስጋና ሊቀየር የእግዚአብሔር ጉብኝት ወደ ህይወትሽ ይመጣል። በጌታ በኢየሱስ ስም ሆነ። የእግዚአብሔር ጉብኝት በእናንተ ህይወት ላይ ሆነ። ቀጥል የእግዚአብሔር ሰው እባክህ። ማጃካ ታዲያ ሉርዳ አልፌኒያ ሴፓራዲያ በጌታ በኢየሱስ ስም እናገራለሁ እንደ እግዚአብሔር ሰው፣ ከእግዚአብሔር ጉብኝት የተነሳ ነገራችሁ ይቀጥላል። ከእግዚአብሔር ጉብኝት የተነሳ በቃ አከተመ፣ አሁን ጨረስኩ ብላችሁ ባላችሁበት ሰከንድ ነገሩ ተቀይሮ ሌላ ዜና መወራት ይጀምራል። ምክንያቱም የእግዚአብሔር ጉብኝት ስለሆነ። የኢሉና ማራሼ ካብራዲያ ሰማች፣ ወደ እስራኤል እንደተመለሰች ሰማች፣ እግዚአብሔር ወዳየላት እንደተመለሰች። በኢየሱስ ስም ወደ ታየላችሁ ነገር መመለስ ሆነ። በጌታ በኢየሱስ ስም ሆነ። ቀጥል የእግዚአብሔር ሰው። ሃሌሉያ። ማርጃን።
Praise God. ሃሌሉያ ሃሌሉያ። በጣም የሚገርም ሀሳብ ነው። Jesus, Jesus, Jesus። እግዚአብሔር አምላክ ይባርክ Apostle። በጣም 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 ብዙ መደነቅ ወደ ህይወቴ እየመጣ ነው። እግዚአብሔር really በህይወታችን ላይ አስገራሚና አስደናቂ ነገር ያደርጋል። ስንጀምር እንዳልነው በውስጥም እንዳወራነው ዛሬ በኢየሱስ ክርስቶስ ስም ልዩነት የሚሆንበት ጊዜ ነው። ሃሌሉያ ማቻታ ሳካያ። ቅዱሳን share አድርጉ። ዛሬ በእውነት በህይወታችሁ ላይ አስገራሚ የሆነ የህይወት ለውጥ ይመጣል።
በጠነዘለው ነገራችሁ ላይ እግዚአብሔር ልምላሜ ያደርጋል። በተዘጋው ነገራችሁ ላይ፣ ጥርቅም ባለው ጉዳያችሁ ላይ እግዚአብሔር ዛሬ ማኩፓሳካያ መክፈቻውን የያዘው ሚራዱሳ ኢየሱስ ይመጣል። ኢየሱስ ይመጣል። መጽሐፍ ሲናገር ደጆች ተዘግተው ሳለ ኢየሱስ መጣ ይላል። ዛሬ ብዙ ነገር ለተዘጋባችሁ ሰዎች በእውነት እንጸልያለን። አስገራሚ የሆነ ጉብኝት ይሆንላችኋል። ነገር ለተዘጋባችሁ፣ ጤንነት ለተዘጋባችሁ፣ ቢዝነስ ለተዘጋባችሁ፣ ትዳር ለተዘጋባችሁ፣ ልጅ ለተዘጋባችሁ በኢየሱስ ክርስቶስ ስም ዛሬ ንጉሱ ይመጣል። ዛሬ የመፍትሄ አምላክ ወደ አንቺ ይመጣል። ዛሬ የመፍትሄው አምላክ ወደ አንተ ይመጣል። ዛሬ በእውነት ዢፕሮዱሱፑዩሉቡኒያስ እናንተን ስሜታችሁን የሚኮረኩር ርዕስ ይዘን አይደለም የመጣ ነው። መልእክት ይዘን ነው። ከሰማይ የሆነ መልእክት፣ ነገር የሚቀይር መልእክት። ሃሌሉያ! ሰላምን የሚያመጣ መልእክት። ሃሌሉያ! ነገራችሁን የሚያመጣ የሚያደምቅ መልእክት ይዘን የመጣ ነው። በእውነት ዛሬ አስገራሚ የሆነ ጉብኝት ይሆናል። ለቤታችሁ ጉብኝት ይሆናል። ለሀገራችሁ ጉብኝት ይሆናል። በእውነት ዛሬ ለኤርትራ ጉብኝት ይሆናል። ለኢትዮጵያ ጉብኝት ይሆናል። በእውነት ለአሜሪካ ጉብኝት ይሆናል። ለጀርመን ጉብኝት ይሆናል። ለጣሊያን ጉብኝት ይሆናል። ዛሬ በዓለም ዙሪያ ማቻታሳካያ ላባኒያስ አየሩ ላይ ይሄንን ነው የምንናገረው። ብዙ ሚዲያዎች አሁን ስትከፍቱ ኮሮና የሚል ነገር ነው የሚጽፉት፣ ኮቪድ የሚል ነገር ነው የሚጽፉት። እኔ ግን ዛሬ እናገራለሁ ኢየሱስ የሚል ሃቴሳካያ። ይሁላችሁ በዚህ ሰሞን የገነነ ስም ቢኖር ኮሮና የሚል ነው። ዛሬ ግን እኛ ገናናውን ኢየሱስን እንጠራለን። ከስም በላይ ስም የተሰጠውን ኢየሱስን እንጠራለን። በአየሩ ላይ እሱን declare እናደርግ ማቹ ፓሴካያ። ዛሬ በእውነት በከበዳችሁ አቅጣጫ ላይ መጽሐፍ ሲናገር ይህንን ተናግሬ ወደ ጸሎት እንሄዳለን። በዘጸአት መጽሐፍ ምዕራፍ 1 ቁጥር 7 ላይ ነገር ግን እንዳስጨነቋቸው መጠን እንዲሁ በዙ እጅግም ጸኑ የሚል ቃል አለ። ሃሌሉያ። ነገር ግን ይላል ማኩፓሳካያ ነገር ከብዷል፣ አስጨናቂ በርትቷል። ሃሌሉያ። ግፍ በዝቶባቸዋል፣ መከራው በዝቶባቸዋል። የሚመገቡት እንኳን ነገር የረባ አይደለም። ነገር ግን ሃሌሉያ፣ ዛሬ ነገር ግን ይሆንላችኋል። ሃሌሉያ። በከበዳችሁ አቅጣጫ ባዛላችሁ ጉዳይ ላይ ነገር ግን ይሆናል። ነገር ይቀየራል። ተአምራት ይሆናል። ከመለኮት የሆነ ከሰው ያለ አይደለም። ይሁላችሁ ወዳጆች፣ የእግዚአብሔር ጉብኝት ማለት ቅድም ወንድሜም ሲናገር እንደነበረው በሰው በኩል የሚመጣ አይደለም፣ ከመለኮት የሆነ ነው። ሃሌሉያ። ከመለኮት የሆነ intervention ነው። ሃሌሉያ። ከሱ በሱ የሆነ ብቻ ነው። ሃሌሉያ። የሰው እጅ የሌለበት፣ የዘመድ እጅ የሌለበት፣ የጓደኛ የባልንጀራ እጅ የሌለበት ከሱ የሆነ መፍትሄ በታጣለት ጉዳይ ላይ፣ በተዘጋጋ ጥርቅም ባለ ጉዳይ ላይ፣ በቆመ ነገር ላይ መንቀሳቀስን የሚያደርግ ነው። በጠነዘለ ጉዳይ ላይ ልምላሜን የሚያደርግ ነው። Supernatural የሆነ ሃሌሉያ miracle ነው። ሃሌሉያ። ታይቶ ተሰምቶ የማይታወቅ ልክ በናይን ከተማ ቅድም እንደሆነው ኢየሱስም አታልቅሺ ብሎ እንዳጽናናት ዛሬ በኢየሱስ ስም በእንባ ላላችሁ ሰዎች መጽናናት በኢየሱስ ስም ሆነላችሁ። የሞተው ነገራችሁ ይነሳል። የሞተው ነገራችሁ ሕያው ይሆናል። አንተ ጎበዝ እልሃለሁ ተነስ እንዳለ ኢየሱስ ዛሬ በኢየሱስ ስም በቤትሽ ላይ፣ በኑሮሽ ላይ፣ በአገልግሎትህ ላይ፣ በቤትህ፣ በአገርህ ላይ፣ በምድርህ ላይ የሞተ ነገር ቻንታሳካያ በኢየሱስ ክርስቶስ ስም ዛሬ ሕያው ይሆናል። ሕያው ይሆናል። በኢየሱስ ክርስቶስ ስም ሕያው ይሆናል። ሕያውነትን እናውጃለን። በጠነዘለው ጉዳይ ላይ፣ በተዘጋው ጉዳይ ላይ፣ በቆመው ጉዳይ ላይ ሚራዳሳካያ ላቫጃ በዚህ መንፈስ እንጸልያለን። አሁን እግዚአብሔር አስገራሚ ነገር ያደርጋል። የእግዚአብሔርን ሰው Apostle አማረን እጋብዛለሁ። በዚህ መንፈስ አሁን ከፍ ብለን እንጸልያለን። ሃሌሉያ። ቀጥል የእግዚአብሔር ሰው።
አስፈቅጄም ቢሆን ትንቢት ልናገር ነው። በቃ አሁን ምንም ማድረግ አልችልም። አስፈቅጄም ቢሆን ትንቢት ልናገር ነው። የእውቀት ቃል ልናገር ነው። የጥበብ ቃል ልናገር ነው። የእውቀት ቃል ልናገር ነው። የትንቢት ቃል ትንቢት ምንም ማድረግ አልችልም።
ተናገር የእግዚአብሔር ሰው። ከልካዩን እንከለክላለን።
ምንም ላደርግ አልችልም። ከነቢያት ጉባኤ ጋር መጥቶ ተቀላቅሎ ምንም ማለት ሳይቻል ሊሆን ስለማይችል ማራ ባጋ ዳጋጃ ዳያና ማንቶራ ባጋሃያ በቃ ጨዋ ልሆን አስቤ ነበረ። አሁን ጨዋ መሆን አልቻልኩም። በጨዋነት ጨርሳለሁ ብዬ ነበረ፣ ግን አልቻልኩም፣ አልቻልኩም፣ አልቻልኩም። መጽሐፍ ሲናገር በዘፍጥረት ምዕራፍ 20 ላይ ቁጥር 14 ላይ እንደዚህ ይላል። አቤሜሌክም ለአብርሃም በጎችን፣ ላሞችን፣ ባሪያዎችን በአጠቃላይ ሰጠው ይላል። ለካ እግዚአብሔር የሚባርክበት መንገድ ወአዳጋያ ብሮ ዴሴንታ ሊባ አድሃያ። ለካ አይውላችሁ አብርሃምን እግዚአብሔር እየባረኩ ባርካለሁ ብሎታል። ለካ የአቤሜሌክን account እግዚአብሔር transaction እያስተካከለ ነው።
ወደ ኢትዮጵያ ሊፈስ ያለ transaction አለ። ወደ ቤተ ክርስቲያን ሊፈስ ያለ transaction አለ። አንድ አካባቢ ላይ የሆነ transaction እየተነካ ነው። የሆነ account እየተነቃነቀ ነው። የሆነ ቤት ላይ account እየተነቃነቀ ነው። የሆነ ባለጠጋ ነገር ላይ፣ የሆነ ባንክ ውስጥ በቃ ስንት ያክል እንስጣቸው፣ ስንት ያክል ይለቀቅባቸው። አብርሃም ላይ ሊለቀቅ ነው። ሳራ ቤት ላይ ሊለቀቅ ነው። ምክንያቱም ያ account እስካልተለቀቀ ድረስ በአቤሜሌክና በቤቱ ላይ መካንነት ስለማይቀር። ኦ ለካ ብሩ ተይዟል። ለካ ባለጠግነቱ ተይዟል። ለካ ወርቁ ተይዟል። ለካ ወርቁ ሲለቀቅ ብቻ ነው ልጅ የሚለቀቀው። ለካ ወርቁ ሲለቀቅ ብቻ ዋዳ ጋጃዳ ያሮባ ሊፈስ ያለ account አለ። ሊለቀቅ ያለ account አለ። ሊመጣ ያለ transaction አለ። ከአቤሜሌክ ቤት ወደ አብርሃም ቤት። ወገኖቼ ዛሬ አገልጋዮች ለምነን እየበላን ሊሆን ይችላል። ግን ሊለቀቅ ያለ transaction አለ። ሰማያዊ transaction ሊለቀቅ ነው። ሊለቀቅ ነው። ባጀት ሊለቀቅ ነው። አቤሜሌክ ያከማቸው፣ አቤሜሌክ ያስቀመጠው transaction ወደ አብርሃም ቤት ሊለቀቅ ነው። እግዚአብሔር እንደዚህ አለ፣ ቤት ያለውን መካንነት የምታስለቅቅበት መንገድ transaction ኑን ስትለቅ ነው አለ። ባጀቱን ስትለቅ ነው አለ። ባጀት ለቤተ ክርስቲያን፣ ባጀት ለህዝባችን፣ ባጀት ለምድራችን፣ ባጀት ለአባቶቻችን፣ ባጀት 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 ለመንግስታችን፣ ከባለጠጎች ባጀት። አሁን ቆይ ጥያቄ ልጠይቃችሁ። ይሄ መንገድ really እግዚአብሔር የሚባርክበት መንገድ ይመስላል። ማጋዳጋጃዳያ እግዚአብሔር ጣልቃ ሲገባ ወንድሜ ያንተ calculation አይሰራም። እግዚአብሔር ጣልቃ ሲገባ እህቴ ያንቺ calculation አይሰራም። እግዚአብሔር ጣልቃ ሲገባ፣ እግዚአብሔር ሲነሳ፣ ሊባርክህ ሲነሳ ወርደህ ግን ይዘህ ትወጣለህ። አብርሃም ወርዶ ይዞ ወጣ። ብሩን ይዞ ወጣ። ከብቱን ይዞ ወጣ። ኃይሉን ይዞ ወጣ። ወርደናል እየተባለ እየተነገረ ሊሆን ይችላል። ግን የወረድነው ይዘን ልንወጣ ነው። አንድ ሰው እንደዚህ የሚለኝ ሰው አለ ወይ? ወርጃለሁ። አዎ፣ መውረዴ እየተነገረ ሊሆን ይችላል። አዎ፣ አብርሃምና ሳራ ወረዱ ወረዱ ወረዱ፣ ወጡ ተብሎ ወጡ ተብሎ ሳያልቅ ወረዱ። አንድ ነገር አለኝ። ዘፍጥረት ምዕራፍ 12 ቁጥር 1 ላይ ወጣ ሊሆን ይችላል። ዘፍጥረት 13 ላይ ወረደ ሊሆን ይችላል። ይኸውላችሁ ዘፍጥረት ምዕራፍ ማካታ ካሮ ባጋያ 13 መጨረሻው ላይ እንደዚህ የሚል አለ፣ አብርሃምም ወጣ። ክርስትና መውጣት ነው፣ መውረድም ነው፣ ደግሞ ወጥቶ መቅረትም ነው። በመውጣት ብቻ ክርስትና የተቀበላችሁ ሰዎች እባካችሁ መውረድ የሚባል ነገር አለ። ሳንወርድ ሳንወጣ ሳንወርድ ክርስትና አይጣፍጥም። የክርስትና መልኩ መውጣት መውረድ መኖሩ ነው። ወረድን ማለት ጠፋን ማለት አይደለም። አብርሃም ወረደ፣ ሚስቱን ተነጠቀ ተብሎ ተወርቶ ሳያልቅ ዛሬ መልእክት አለኝ። ዛሬ መልእክት አለኝ። ካልጠበቃችሁበት ቤት፣ ነገራችሁን ከተነጠቃችሁበት ቤት፣ ነገራችሁን ከተወሰደባችሁ ቤት፣ ስለናንተ እንደኔ ማን ነው ብሎ ካለ ቤት፣ ከፎከረባችሁ ቤት፣ ከተነሳባችሁ ቤት ሊለቀቅ ያለ transaction አለ። ሊለቀቅ ያለ ሊመጣ ያለ ባለጠግነት አለ። እግዚአብሔር የአቤሜሌክን account እያናጋ ነው። Account ኡን እያናጋ ነው። Account ኡን እግዚአብሔር account ኡን እያናገረን ያለው። ወደ ኢትዮጵያ የሚፈስ account ይታየኛል። ወደ ህዝባችን የሚፈስ account ይታየኛል። ወደ ቤተ ክርስቲያን የሚፈስ account ይታየኛል። ወደ አገልጋዮች የሚፈስ account ይታየኛል። Account ኡን እግዚአብሔር ሊለቅ ነው። ሊለቀው ነው እግዚአብሔር፣ ሊለቀው ነው እግዚአብሔር። ከዛ በኋላ እንደዚህ ይላል። ዘፍጥረት ምዕራፍ 20 ላይ ያለውን ቃል ላንብብ እባካችሁን። ዘፍጥረት ምዕራፍ 20 ላይ ቁጥር 17 እና 18 ላይ እንደዚህ ይላል።
አብርሃምም ወደ እግዚአብሔር ጸለየ፣ እግዚአብሔርም አቤሜሌክና ሚስቱንም ባሪያዎቹንም ፈወሳቸው፣ እነርሱም ወለዱ። እግዚአብሔርም በአብርሃም ሚስት በሳራ ምክንያት በአቤሜሌክ ቤት ማዕፀኖችን ሁሉ ዘግቶ በፍጹም ዘግቶ ነበርና። በሳራ ምክንያት፣ በአንተ ምክንያት የተዘጋ፣ በአንቺ ምክንያት የተዘጋ፣ ልንገራችሁ፣ በእናንተ ላይ በአመፅ በሚነሳ እግዚአብሔር የሚዘጋው ማዕፀን አለ። ከእናንተ ጋር በደግነትና በቅንነት የሚተባበር የሚከፈት ማዕፀን አለ። ኢትዮጵያዊን የሚነካ መንፈሳዊ ማዕፀኑ ይዘጋል። ኢትዮጵያዊን የሚነካ፣ ኢትዮጵያዊን የሚነካ፣ ቤተ ክርስቲያንን የሚነካ፣ ቅዱሳንን የሚነካ፣ አገልጋይን የሚነካ። እኔ አንድ ነገር ሁሌ እላለሁኝ፣ እባካችሁን አገልጋይ ደክሞ ብታገኙ አትግደሉ። እናቴ ሁልጊዜ አንድ ነገር ትላለች። ልጄ ትለኛለች፣ ድሮ ኢትዮጵያ እያለሁ ከ30 ዓመት በፊት ልጄ ትላለች፣ የሽቶ ዕቃ እኮ ትለኛለች። ሽቶ እንኳን አልቆ እኮ ቆሻሻ ውስጥ ብልቃጡ ቢጣል እድል ተገኝቶ እኮ ከቆሻሻ ውስጥ እኮ ቢወጣ ብልቃጡ የሚሸተው ሽቶ ሽቶ ነው። አገልጋይ ወርቆ አግኝተህ እባክህን እባክህን ሽቶ ነው፣ ውስጡ ሽቶ ነው፣ እባክህን እባክህን ውስጡ ሽቶ ነው። አቤሜሌክ ሽቶ ነው። አብርሃም የእግዚአብሔር ሽቶ ነው። ዛሬ አንድ ነገር መጸለይ እፈልጋለሁ። አንድ ነገር መጸለይ እፈልጋለሁ። እግዚአብሔር ተናግሮኝ፣ እግዚአብሔር ነግሮኝ፣ እግዚአብሔር ነግሮኝ ወጥቼ ግን ወርጃለሁኝ፣ መውጫ መንገድ አጥቻለሁኝና ለእኔ ጸልይልኝ ለምትሉ ሰዎች አሁን መጸለይ እፈልጋለሁ። በእናንተ ላይ prophetical declaration declare ማድረግ እፈልጋለሁ። በእናንተ ላይ announce ማድረግ እፈልጋለሁ። እግዚአብሔር የመነሻ አቅም እንዲሰጣችሁ፣ እግዚአብሔር ለመነሳት ጣልቃ እንዲገባላችሁ፣ እግዚአብሔር እንደገና እንድትቆሙ ጣልቃ እንዲገባላችሁ፣ እግዚአብሔር የተከለከለውን ነገር እጃችሁ ላይ እንዲያመጣ፣ የተወሰደውን ነገራችሁን እግዚአብሔር ጣልቃ ገብቶ እንዲያስመልስላችሁ፣ ከእጃችሁ የሄደው ነገር ሌላ ነገር ዋራ ባጋያ እግዚአብሔር መልእክት ሰጠኝ። እግዚአብሔር መልእክት ሰጠኝ። የሄደብሽ ነገር ይለኛል ጌታ፣ ይዞ የሚመጣው ሌላ ነገር አለ ይለኛል ጌታ። ከእጃችሁ የሄደው ነገር ጌታ እንደዚህ አለኝ፣ ብቻውን አይመጣም አለኝ። ሳራ ብቻዋን እንዳልተመለሰች አለኝ ጌታ። የሄደው ነገር ሲመለስ አስከትሎት የሚመጣው ነገር አለ አለኝ። ከእጅ የወጣው ነገር ወንድሜ፣ ኦ ከእጃችሁ የወጣው ነገር እግዚአብሔርን ማራባጋያ የሚያስፈራ እኮ ነው። ባካችሁን ግን ልናገር ነው፣ ልናገር ነው፣ ልናገር ነው፣ ልናገር ነው፣ ልናገር ነው። ጨዋ ልሆን አስቤ ነበረ ወንድሞቼ፣ ግን ጨዋ መሆን አልቻልኩም። እግዚአብሔር ሲናገር ጨዋ መሆን አይቻልም። በቃ gentle ልሆን አስቤ ነበረ፣ ግን አልቻልኩም። እግዚአብሔር እንደዚህ አለኝ፣ ከእጃችሁ የወጣው ነገር ብቻውን አይመለስም አለኝ። ከእጃችሁ የተወሰደው ነገር ሲመለስ በጓዝ ይመለሳል አለኝ። Single ሆኖ የሄደው ነገር double ሆኖ ዋራ ባጋያና ማጋሃዲያ ብቻውን የሄደው ነገር ብዙ ነገር አስከትሎ ይመጣል አለኝ ጌታ። ማን ነው? ማን ነው ከእጁ የሆነ ነገር የተወሰደበት ሰው ማን ነው? ከእጁ ያለው ነገር የተነጠቀበት ሰው ማን ነው? ያዕቆብ ሲናገር እንደዚህ አለ፣ ብቻዬን ወጥቼ ነበር አለ፣ ስመለስ ግን ሰራዊት ሆኜ ተመለስኩኝ አለ። እግዚአብሔር ጣልቃ ሲገባ፣ እግዚአብሔር ጣልቃ ሲገባ፣ እግዚአብሔር ጣልቃ ሲገባ ብቸኛው ብቸኛ ሆኖ አይቀጥልም። ብቸኛው ብቸኛ ሆኖ አይቀጥልም። እግዚአብሔር ጣልቃ ሲገባ ብቸኛ ለሆነች ለኢትዮጵያ አገር ሁሉ ይቆማል። አገር ሁሉ ይቆማል። ምድር ሁሉ ይቆማል። መንግስታት ሁሉ ይቆማል። ለምን ብላችሁ ብትሉ ለኢትዮጵያ እግዚአብሔር ጣልቃ ስለገባ። ኢትዮጵያን አለመተባበር አይቻልም። ከኢትዮጵያ ጋር አለመቆም አይቻልም። ለምን ብላችሁ ብትሉ እግዚአብሔር ጣልቃ ገብቷላ። በየፓርላማው እግዚአብሔር ጣልቃ ገብቷል። በተዘጋው ስብሰባ ውስጥ እግዚአብሔር ጣልቃ ገብቷል። ኢትዮጵያ የለችም፣ ግን እግዚአብሔር ጣልቃ ገብቷል። አብርሃም የለም፣ እግዚአብሔር ግን ጣልቃ ገብቷል።
ሲድራቅ ሚሳቅ አብደናጎ የለም፣ እግዚአብሔር ግን ጣልቃ ገብቷል። መርዶኪዮስ የለም፣ እግዚአብሔር ግን ጣልቃ ገብቷል። አስቴር ግን የለችም፣ እግዚአብሔር ጣልቃ ገብቷል። ዮሴፍ ግን የለም፣ እግዚአብሔር ጣልቃ ገብቷል። ዳንኤል የለም፣ እግዚአብሔር ግን ጣልቃ ገብቷል። አማረ በሌለበት እግዚአብሔር ጣልቃ ሲገባ ለአማረ ራሱ እግዚአብሔር ይነሳል። ኦ ለእግዚአብሔር ሰው ለሱ ባለው እሱ ባለው የለም፣ እግዚአብሔር ጣልቃ ሲገባ ግን እሱ ባለውን ተክቶ እግዚአብሔር መቆም ይጀምራል። የእግዚአብሔር ሰው Apostle ብሩኬ የለም፣ እግዚአብሔር ግን በ Apostle ብሩኬ ምትክ ሰው ሆኖ እግዚአብሔር ጣልቃ ይገባል። መልእክት አለኝ። እግዚአብሔር ጣልቃ ሲገባ የሄደባችሁ ነገር እንደሄደ አይመለስም። የሄደባችሁ ነገር እንደሄደ አይመለስም። ይዞት የሚመለሰው ነገር አለ። ከኢትዮጵያ የሄደ ነገር እንኳን ቢኖር አስከትሎ የሚመጣው ነገር አለ። አስከትሎ የሚመጣው ነገር አለ። ከቤተ ክርስቲያን የሄደው ነገር አስከትሎ የሚመጣው ነገር አለ። ከእጅ የተወሰደው ነገር አስከትሎ የሚመጣው ነገር አለ። ሳራ አስከትላ መጣች። ሳራ አስከትላ መጣች። አስከትላ መጣች ሳራ። ወንድሜ ባክን፣ ወንድሜ ባክን ተቀበል፣ ነገሬን ሄዷል እያልክ ነው፣ ግን አስከትሎ እየመጣ ነው። አስከትሎ እየመጣ ነው። አስጭኖ እየመጣ ነው። ከነኒሞርኬው እየመጣ ነው። የሄደችው ሳራ ብቻ ናት። ስትመለስ ግን በዝታ መጣች። ስትመለስ ግን አቅም ጨምራ መጣች። ስትመለስ ከብቱን ይዛ መጣች። ስትመለስ ብሩን ይዛ መጣች። ስትመለስ ወርቁን ይዛ መጣች። ስትመለስ favor ይዛ መጣች። ከእጃችን ዝም ብሎ የሄደው ነገር ሲመለስ favor ይዞ ይመጣል። እናንተ ሰዎች አደለም አደለም፣ እግዚአብሔር እኮ ሰው መሬት ላይ ወድቆ ቆሻሻ ሳይዝ ይነሳል እንዴ? የእግዚአብሔር ሰዎች እየመጣ ያለ ነገር አለ። እየመጣ ያለ ክብር አለ። እየመጣ ያለ ሞገስ አለ። እየመጣ ያለ ብልጽግና አለ። እየመጣ ያለ ነገር አለ። እየመጣ ያለ ነገር አለ። ሰዎች የሚመጣውን ኮሮና ይናገራሉ። እኛ ግን በእግዚአብሔር መንፈስ ዛሬ እነሆ በኮሮናውና በሰው መካከል እግዚአብሔር ጣልቃ ይገባል እንላለን። እግዚአብሔር ጣልቃ ይገባል። ጌታ ኢየሱስ ይባረክ። የእግዚአብሔር ሰው ለእግዚአብሔር ሰው እድሉን ልስጠው። ክብር ለጌታ ለኢየሱስ ይሁን።
Wow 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 wow! ሃሌሉያ፣ praise God፣ ሃሌሉያ። ቅዱሳን በጣም እግዚአብሔር እየባረካችሁ እንደሆነ አምናለሁኝ። አሁንም በዚህ መንፈስ እንሄዳለን። የእግዚአብሔርን ሰው Apostle ብሩክን ጋብዘዋለሁ። የተወደድክ የእግዚአብሔር ሰው መቀጠል ትችላለህ። ተባረክልኝ።
ዢሚካንዳሎራ አባራ ጃላባዲጋዝ ኤሌቤደገዝ ሮቦጆዶጎሎቦዶሎቦ ያንዳላላባሲያ። ሃሌሉያ! ክብር ለኢየሱስ ይሁን። ወገኖቼ እንደ እግዚአብሔር ሰዎች እኔም በእናንተ ላይ እናገራለሁ። ኦንላይን ላይ ሆናችሁ የምትከታተሉን በጌታ በኢየሱስ ስም በእናንተ ሕይወት ላይ እንደተነገረው ቃል እግዚአብሔር ጣልቃ ይገባል። በኢየሱስ ክርስቶስ ስም በቀባሪዎቻችሁና በእናንተ ነገር መካከል ኢየሱስ ጣልቃ ይገባል። የእግዚአብሔር ጉብኝት ይሆናል። ሌማንታ በምድሬ ላይ የእግዚአብሔር ጉብኝት ይሆናል። ይጠራል። በጌታ በኢየሱስ ስም መጥራት ያለበት ነገር ጠርቶ መልካም ነገር ሊሆን እግዚአብሔር ጣልቃ ይገባል። ሌና ሙራ አጄላ ቫጋና ሙራ ባሼ ፕራላዲ አላባሲያ በጌታ በኢየሱስ ስም የኔ ነገር ዘገየ፣ የኔ ነገር ቆየ፣ እግዚአብሔርን እግዚአብሔርን እያልኩኝ ወደኋላ ቀረው፣ የት አለ እግዚአብሔር የተናገረኝ የት አለ የምትሉ እግዚአብሔር ቅድም ሲናገረን ነበረ። አንዳንድ ጊዜ ሊመጡ ያሉ ሰዎችን ያስቀረው እግዚአብሔር ራሱ ሊመጣ ነው። በጣም ይገርመኝ ነበረና ይህን ቃል ከዚህ በፊት እንደዚህ ል ነበር። እኔ ብርጭቆ አጣቢ ያደርገዋል ዮሴፍን ያ ሰውዬ ቢያስበው እል ነበር። እውነት በጣም ብርጭቆ አቀባይ እንዳትሆን ነው እግዚአብሔር ያዘገየብህ። እግዚአብሔር ተራ እንዳትሆን ያ የጠጅ አሳላፊ እንኳን ስልኩ ጠፋበት፣ እንኳንም ረሳ፣ እንኳንም ተረሳሽ፣ እንኳንም ቆየሽ። ያ የማይሆነው በህይወትሽ ላይ ማይቀጥለው ነገር እንኳንም እግዚአብሔር አቆመው። ጄማራ ዲላ ዶና ቬና ኬና ሞሬ ሌኬስፓርዳ አልወርዘኒ ቬኒያ ሞራ ባጃኒያ ማክላራባሺ በጌታ በኢየሱስ ስም እናገራለሁ። ዘገየ ባላችሁት ነገር ላይ ዛሬ በኢየሱስ ክርስቶስ ስም ሰይጣን እያሯሯጠው ነው።
ነገሬ በቃ የኔ ዛሬ ትንቢታዊ መልእክት ባንቺ ላይ እናገራለሁ። እንደ እግዚአብሔር ሰው እናገራለሁ። ሞቅ ብሎኝ አልናገርም። እንደ መንፈሳዊ ሰው፣ እንደ እግዚአብሔር መልእክተኛ ባንቺ ሕይወት እተነብያለሁ። እግዚአብሔር የሚሰራው በቃል ስለሆነ በጌታ በኢየሱስ፣ በጌታ በኢየሱስ። ሞሴ ታዲያ ተቀበረ ሲባል ቆሞ ሊታይ፣ አለቀለት ሲባል ሊቀጥል እንደገና፣ በቃ አሁንስ የመጨረሻ ነው ሲባል የመጀመሪያ ሊሆን ማጂካ ፓራዲያላባስ። እኔ እንደዚህ ይናገረኛል የጌታ መንፈስ። የምትታወቂበት መታወቂያ ይቀየራል። የምትታወቅበት መታወቂያ ይቀየራል። ያቺ መበለት ልጇ የሞተባት የተባለች ሴት መታወቂያ በከተማዋ ተቀየረ። ያቺ ተአምር የሆነላት ሴት ነው የተባለች። ሃሌሉያ። ይሄ አልዓዛር ከሞተ በኋላም እንዲህ ያሉ ሰዎቹ፣ ይሄ አይኑ እንዲበራ ያደረገው እኮ እንዳይሞት ሊያደርግ ይችል ነበር። አሁንማ ሞቷል፣ አሁን ምንም ማድረግ አይችልም ሲባል፣ ማርታና ህዝቡ ምንም አይችልም ሲባል፣ ኢየሱስ ወደ መቃብሩ ሄዶ ከሞተ 4 ቀን የሆነውን ያንን ሬሳ በስሙ ጠርቶት እንዳስነሳ፣ ዛሬ በጌታ በኢየሱስ ስም በማጉረምረም የምትታወቂ እህቴ፣ በማልቀስ የምትታወቂ እህቴ፣ በቤተሰብ ውስጥ ስም የተሰጠሽ፣ በቃ እሷ እኮ አጉረምራሚ ናት፣ እሷ አልቃሽ ናት፣ እሱ እኮ ዝም ብሎ ነው ተብሎ በመስሪያ ቤት የታወክበት መታወቂያ ያለ ወንድሜ፣ ከእግዚአብሔር ጉብኝት፣ ከእግዚአብሔር visitation የተነሳ፣ እግዚአብሔር በህይወት ከመምጣቱ የተነሳ፣ የእግዚአብሔር እጅ በህይወትሽ ላይ ከመገለጡ የተነሳ፣ እንደ እግዚአብሔር ሰው እኔ ከወንድሞቼ ጋር ተስማምቼ ጸልያለሁ። በኢየሱስ ስም መታወቂያሽ ይቀየራል። ባለሽበት ሁኔታ ላይ እግዚአብሔር እንዲህ አደረገ የምትይው ነገር ማውራት ትጀምራለች። እግዚአብሔር እንዲህ አደረገ የሚባለው ነገር መወራት ይጀምራል በጌታ በኢየሱስ ስም። ይህንን በሕይወትሽ ላይ እናገራለሁ። ኡማንያ ሶኮቫቲያ ፕራዲያ። ለማዳ የሆነ በሽታ ያለባችሁ የተለመደ ነው። ይሄ በሽታ ከኔ ጋር ከተጣበቀ ከቆየ የተለመደ፣ በእኛ ቤት እንዲህ የተለመደ ነው ብላችሁ የቆረጣችሁ፣ በሕይወታችሁ ላይ ተስፋ የቆረጣ፣ ዛሬ በጌታ በኢየሱስ ስም የእግዚአብሔር ጣልቃ ገብነት በሕይወታችሁ ላይ ከመሆኑ የተነሳ ያ የተለመደ ነው የተባለው ነገር ሲቀየር ባንቺ ይጀምራል። ሲለወጥ ባንቺ አንድ ብሎ ይጀምራል። በእሷ ተቀየረ መባል ይጀምራል። በዙሪያው ዝና እንደተሰማ ባንቺም ሕይወት መሰማት ይጀምራል። ባንቺም አካባቢ መሰማት፣ በምድሬ ላይ መሰማት ይጀምራል። በጌታ በኢየሱስም አንገታችንን እንዳቀረቀርን ላንቀጥል እግዚአብሔር አጥርቶ ሊገልጥ፣ ምክንያቱም እጁ ከኛ ጋር ስላለች እግዚአብሔር ሰርቶ ሊገልጥ በጌታ በኢየሱስም የጉብኝት ጊዜ ሊሆንልን ዘመን ፈጠነ፣ ጊዜ መጣ፣ በኢየሱስ ክርስቶስ ስም ሆነ። ኦታኪና ማሴቴቬ ራዳጉማ አጄና ሉንታሊያ ሞሬ ኤልቫኒያ ሱብራ አዲያና ማክሬሌ ቬኒያ ማሴፓ። በመንፈሴ እንደዚህ ይሰማለሁ። ኦንላይን ላይ ሆናችሁ የምትከታተሉ፣ ህይወታችሁና ኑሯችሁ ነገራችሁ ሁሉ ነገራችሁ እንዲህ የምትሉ የተለመደ ነው በእኔ፣ ይሄማ ለመድኩት 2 ዓመት ሆነኝ፣ ለመድኩት 6 ዓመት ሆነኝ፣ ለመድኩት 10 ዓመት ሆነ፣ ነገሬ ከተያዘ ኧረ እነ እንትናም አልተቻለም የኔም አይቻልም ብላችሁ ደምድማችሁ እንዳቆማችሁ እንደ እግዚአብሔር ሰው ተነብያለሁ። ኤልሳ ወደዚያ ሴት ቤት ሲገባ ምን እናድርግላት ሲል፣ ኧረ እኔ ምንም አልፈልግም፣ በቤተሰቤ መካከል ነው ያለሁት፣ በዘሬ መካከል ነው ያለሁት፣ ገንዘብ ከሆነ አለኝ፣ የምተርፍበት ነገር አለኝ፣ በሰፈሬ መካከል ምንም ችግር የለብኝም ብላ ስትል ልጅ የላትም ብሎ እንደተናገረ፣ ለባሏ ያልተቻለ፣ ለሐኪም የማይቻል፣ እሷም ተስፋ ቆርጣ የጣለችው ነገር በኤልሳ ወደ ቤቷ መግባት፣ በኤልሳ ወደ ቤቷ መግባትና የእግዚአብሔር ጉብኝት ወደ ህይወቷ እንደሆነ፣ ቆየብኝ ያልሽው ነገር እንዲለቀቅ እናገራለሁ። ዘገየ ያልሽው ነገር፣ አይለቀቅም ያልሽው እንዲለቀቅ፣ ተያዘብኝ የምትሉ እንዲለቀቅ። ራማንታቫኒ ሌኬቫታብ። አንዲት እህት ቀን ላይ ትለኝ ነበረ፣ ጸልዩልን እግዚአብሔር ሰዎች፣ በተለይ ቤሩት ላሉ አረብ ሀገር ላለን ሰዎች የተያዘብን ብዙ ነገር አለ፣ ጸልዩልን እያለች ነበር። ጸልያለሁ በጌታ በኢየሱስ በዚያች ምድር ላይ ጉብኝት እንዲሆን እግዚአብሔር ሆይ ጸልያለሁ በኢየሱስ ስም። ከዚህ ሴት የተነሳ አካባቢው እንደተጎበኘ፣ ከኢትዮጵያውያን መጎብኘት የተነሳ እግዚአብሔር ሆይ ወንድም ሴትም በሃይማኖት ምንም አይነት ሰዎች ይሁኑ፣ ግን ከኢትዮጵያውያን የተነሳ በቤሩት ያሉ እንዲጎበኙ፣ በአረብ ሀገራት ያሉ እንዲታሰቡ፣ ከነሱ ነገር መቀየር የተነሳ በአውሮፓ፣ በአሜሪካ፣ በኤዥያ፣ በሰባቱም ክፍለ ዓለም ላይ ባሉ እህቶቼና ወንድሞቼ መጎብኘት የተነሳ እንዲወራ፣ እንዲህ ተብሎ ከኛ የተነሳ እኮ ነገር እንዲህ ተቀየረ ተብሎ እንዲወራ በኢየሱስ ስም።
ቤተልሔምን እግዚአብሔር ጎበኘ እንደተባለ እግዚአብሔር ይሰማ። በዙሪያ ባሉ አገሮች ሁሉ ላይ የኢትዮጵያ ነገር መነሳት ይሰማ። የኢትዮጵያ ታሪክ መቀየር፣ የታወቅንበት መዝገበ ቃላት ላይ ኢትዮጵያ ላይ እንደ ኢትዮጵያ ተብሎ ድህነት እንደተቀመጠ ያ እንዲቀየር እንደተደረገ በኢየሱስም በቀጣዩ ዓመታትና ዘመናት ከእግዚአብሔር ጉብኝት የተነሳ ነገሮች እንዲቀየሩ፣ ምድር የምታወራው ነገር እንዲሆን በኢየሱስ ስም ይሄንን ተናግሬያለሁ። በጌታ በኢየሱስ ክርስቶስ ስም ሆነ። እግዚአብሔር ሰው ቀጥል እባክህ በውስጥ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Praise God, praise the Lord። ሃሌሉያ። በእውነት ደስ ብሎኛል። ክብር ለኢየሱስ ይሁን።
እግዚአብሔር ሰው አንድ መልእክት ላስተላልፍ።
እሺ።
ጌታ የእግዚአብሔር ሰው ሲናገር አሁን ይናገር የነበር፣ ያው አንዳንድ ጊዜ ዝም ብላችሁ ማለፍ ትፈልጋላችሁ፣ ግን ያው ዝም ማለት አልቻልኩም።
ፈቅዳለሁ።
እግዚአብሔር እንደዚህ አለኝ፣ ለሕዝቤ ስውር እጄ ትገለጣለች አለኝ። እግዚአብሔር ይሄንን ቃል ይሄንን ሐሳብ የተናገረኝ ሙሴን ያነሳችውን እጅ እግዚአብሔር በመንፈሴ ያመጣ ነበረ። እግዚአብሔር ቁጭ ብዬ እዚህ ጋር እንደዚህ አለኝ፣ ልጄ ከመቼ ጀምሮ ነው የንጉስ ልጅ ውሃ አታ፣ የፈርዖን ልጅ ውሃ አታ ወንዝ ታጥባ የምታውቀው? በንጉስ ቤት ውሃ ይጠፋል እንዴ? ኢትዮጵያ ነው እንዴ? ውሃ አታ ሄደች። እግዚአብሔር እንደዚህ አለኝ፣ ሙሴ ያነሳችው ያቺ የተሰወረችዋ የኔ እጅ፣ በፈርዖን ልጅ ተመስላ ያነሳችው የማትታየው የኔ እጅ፣ እግዚአብሔር እንደዚህ አለኝ፣ ለሕዝቤ የማይታይ እጄ ይገለጣል አለኝ ጌታ። የማይታየው እጄ። ትነሳላችሁ ግን ያነሳችሁን አታውቁም። ትቀባላችሁ ግን የቀባችሁን አታውቁም። ትድናላችሁ ግን ያዳናችሁን አታውቁም። ትበላላችሁ ግን ያበላችሁን አታውቁም። ትለብሳላችሁ ግን ያለበሳችሁን አታውቁም። ትፈወሳላችሁ ግን ያፈወሳችሁን አታውቁም። እግዚአብሔር እንደዚህ አለኝ፣ የማይታየው እጄ በሕዝቤ ላይ ይገለጣል በላቸው አለኝ። የማይታይ የእግዚአብሔር እጅ፣ የማይታይ የእግዚአብሔር እጅ ሙሴን እንዳነሳ ለኢትዮጵያ ያላት ስውር የእግዚአብሔር እጅ ነው። እግዚአብሔር አሁንም እየተናገርኩ እንደዚህ ይለኛል፣ ስውር ደባን የሚመታ የተሰወረ የእግዚአብሔር እጅ ይለኛል። ስውር አሰራርን የሚመታ የተሰወረ የእግዚአብሔር እጅ ይለኛል። ስውር አድማን የሚመታ የተሰወረ የእግዚአብሔር እጅ ይለኛል። ድብቅ በተዘጋ ቤት ውስጥ የሚመከርን ምክር የሚያመክን ይለኛል። የተሰወረ የእግዚአብሔር እጅ ይገለጣል ይለኛል ጌታ። የተሰወረ የእግዚአብሔር እጅ የተገለጠውን ችግራችሁን ይመታል። የተሰወረ የእግዚአብሔር እጅ የገነነውን በሽታ ይመታል። የተሰወረ የእግዚአብሔር እጅ የተነገረውን ረሃብ ይመታል። የተሰወረ የእግዚአብሔር እጅ የመጣውን የጥፋት ውሃ ያደርቃል። የተሰወረ የእግዚአብሔር እጅ በግልጽ የሞተውን ልጅ እንዳስነሳ የተሰወረው የእግዚአብሔር እጅ ሕዝቤን ይታደጋል፣ ያድናል፣ ይጠብቃል ይለኛል። ጌታ ኢየሱስ ይባርክ። ጨርሻለሁ።
Wow, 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 wow! የተሰወረች የአምላኬ እጅ ለእያንዳንዳችን ተዘርግታለች። ክብር ለኢየሱስ ይሁን። እግዚአብሔር አስገራሚ የሆነ ነገር በእያንዳንዳችን ሕይወት ውስጥ እንደለቀቀ አምናለሁኝ። እግዚአብሔር እውነተኛ የሆነ ጉብኝት፣ ስር ነቀል ለውጥ የሚያመጣ በሕይወት፣ በኑሮ፣ በስራ፣ በአገልግሎት፣ በትዳር፣ በእቅዶቻችሁ ሁሉ ላይ እግዚአብሔር አምላክ አስገራሚ ጉብኝት እንዳደረገ አምናለሁኝ። አሁን በናዝሬቱ ጌታ በኢየሱስ ክርስቶስ ስም እጸልያለሁ። ቬስካዱማ ሺላ ዲጋንዳ ራቫኒያስ ኦላ ዳሳማካያ ላቫኒያስ የሰው ያለህ ባላችሁበት አቅጣጫ ላይ፣ ወዮ ጠፋው ባላችሁበት አቅጣጫ ላይ በኢየሱስ ክርስቶስ ስም ይቺ ስውር እጅ ተዘረጋች። በኢየሱስ ክርስቶስ ስም ግራ በገባችሁ አቅጣጫ ላይ፣ በደከማችሁበት በዛላችሁበት አቅጣጫ ላይ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ለኢትዮጵያውያኖች እጸልያለሁ፣ ለኤርትራውያኖች እጸልያለሁ። ዛሬ በኢየሱስ ስም ይሄ ምሽት ዢካ ታሳካያ ላቫኒያስ ሮፖዶሎቮጄ ሌቬኒያስ ለኤርትራውያኖች ዢካ ታሳካያ አሁን ጉብኝት ሆነ፣ ለኢትዮጵያኖች ጉብኝት ሆነ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም እዚያ ምድር ላይ አስገራሚ የሆነች የአምላኬ እጅ ተዘረጋች። በኢየሱስ ክርስቶስ ስም በደረቀው አቅጣጫ ልምላሜ የምታመጣ፣ በተዘጋው ነገር ላይ የምትከፍት ማካታሳካሻ ላቫኒያ ሁሉ የሚቻላት የአምላክ እጅ ተዘረጋች። በኢየሱስ ክርስቶስ ስም ለእያንዳንዳችሁ ጉብኝት ሆነ፣ ለቤታችሁ ጉብኝት ሆነ፣ ለአገልግሎታችሁ ጉብኝት ሆነ፣ ለምድራችሁ ጉብኝት ሆነ። በናዝሬቱ ጌታ በኢየሱስ ስም በዚህ ምሽት እንዲህ ብዬ እናገራለሁ። ጉብኝት ሆነ። ጉብኝት ሆነ። ሰው ባጣችሁበት ጉዳይ ላይ፣ መላ ባጣችሁበት ጉዳይ ላይ፣ ሐኪም ባልቻለው ጉዳይ ላይ፣ ድርቅርቅ ባለው ጉዳይ ላይ፣ ዝም ባለው ጉዳይ ላይ ዛሬ ጉብኝት ሆነ። ሃሌሉያ! ከየት ካላችሁኝ ከሰማይ፣ ከየት ካላችሁኝ ከመለኮት፣ ከየት ካላችሁኝ ከአብ ዘንድ፣ ከየት ካላችሁኝ ከጸባዖት። ሃሌሉያ! ዛሬ ጉብኝት ሆኗል። ዝም ባለው አቅጣጫ ላይ፣ በተዘጋው ምዕራፍ ላይ ዛሬ ጉብኝት ሆኗል። ሃሌሉያ! ጌታ እንደዚህ ይለኛል፣ ተከፈተ ይለኛል። ሃሌሉያ! የቆመው መሄድ ጀመረ አለ ጌታ። ማቺ ዳሳካያ ላባኔ የተሰበረው ተጠገነ አለ ጌታ። ሩቺ ሊቪኒያ ማካታሳካያ ላቫኒያ ማካንዶ ሮፖ ዮሎቮኒያ። ዛሬ ላላገባችሁ ሰዎች ብቻ ጸልዬ ፕሮግራሙን በዚህ ጠቀልላለሁ። ማራዶሶፖሼ ሌቬኒያስ ሪንዳ ሳካያና ማጄ ሌቬኒያስ በኢየሱስ ክርስቶስ ስም ዛሬ ጉብኝት እንዲሆን፣ የትዳር ጉብኝት እንዲሆን እጸልያለሁ። ትዳር ትልቅ ተቋም ነው። ትዳር የእግዚአብሔር ተቋም ነው። በናዝሬቱ ጌታ በኢየሱስ ስም በዚህ group ላይ አሁን አሁን በዚህ live ፕሮግራም ላይ ያሉትን ማቼ ዳሳካየ ላላገቡ ሰዎች አሁን እጸልያለሁ። ጉብኝት እንዲሆን እጸልያለሁ። በናዝሬቱ ጌታ በኢየሱስ ስም ለሴቶች ጉብኝት፣ ለወንዶች ጉብኝት እንዲሆን በኢየሱስ ክርስቶስ ስም ጸለይኩኝ። አስገራሚ ጉብኝት እግዚአብሔር ቤት እንዲሰራላችሁ በኢየሱስ ስም ጸለይኩኝ። መልካም ቤት፣ ረፍት ያለበት ቤት፣ እግዚአብሔር የሚከብርበት ቤት፣ ሃሌሉያ፣ አገልግሎት የሚበዛበት ቤት በኢየሱስ ክርስቶስ ስም በትዳር ጉብኝት ሆነላችሁ በኢየሱስ ስም። ፈውስ በኢየሱስ ስም ሆነላችሁ። ጤንነት በኢየሱስ ስም ሆነላችሁ። ረፍት በኢየሱስ ስም ሆነላችሁ። መጽናናት በኢየሱስ ስም ሆነላችሁ። በእውነት እላችኋለሁ ለኤርትራ ጉብኝት ሆኗል። ለኤርትራውያኖች ደስ ይበላችሁ። ዢታሳካያ ላቫኒያስ ይሄኛው ዘመን የሳቅ ጊዜ ነው አለ ጌታ። ስለ እናንተ ራታሳካቻ ላቫኒያስ እናገራለሁ ዛሬ በኢየሱስ ክርስቶስ። ኤርትራውያኖች ስሙኝ፣ ደስ ይበላችሁ። ዢፕራ ዲላቫኒያስ ሊያጠላ ያለው ጥላ ተነስቷል አለ፣ መጋረጃው ተገፏል አለ ጌታ። ራፖሴካቫኒያስ ምድራችሁ ላይ ማክራዳሳካያ ላቫኒያስ እግዚአብሔር ኃይለኛ በረከት ለቀቀ በኢየሱስ ስም። የጦርና የጦርነት ወሬ ቆመ በኢየሱስ ክርስቶስ ስም። በኢየሱስ ክርስቶስ ስም ብዙ ወህኒዎች በኢየሱስ ስም ከዚህ ጊዜ በኋላ ይከፈታሉ በናዝሬቱ ጌታ በኢየሱስ ስም። በሮቿ ይከፈታሉ በኢየሱስ ክርስቶስ ስም። ወንጌል በኃይል ይሰበካል በኢየሱስ ክርስቶስ ስም። ኢንቨስትመንት ይበዛል በኢየሱስ ክርስቶስ ስም። ልዑል አባት ቅዱስ እግዚአብሔር ሆይ ስለ ኢትዮጵያ ጌታ እግዚአብሔር ሆይ አመሰግናለሁ። ስለ ኤርትራ አመሰግናለሁ። ይሄ የጉብኝት ጊዜያችን ስለሆነ፣ ለኢትዮጵያ የጉብኝት ጊዜ፣ ለኤርትራ የጉብኝት ጊዜ ስለሆነ፣ ጌታ እግዚአብሔር ሆይ ለቅዱሳን የጉብኝት ጊዜ ስለሆነ፣ ለአገልጋዮች የጉብኝት ጊዜ ስለሆነ፣ ለሕዝቡ የጉብኝት ጊዜ ስለሆነ በኢየሱስ ስም እናመሰግንሃለን። ክብር ለአንተ ይሁን። እንወድሃለን፣ እናመሰግንሃለን። በኢየሱስ ስም አሜን። Praise God። ክብር ለጌታ ይሁን። በጣም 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 ደስ ብሎኛል። ዛሬ የነበረንን ቆይታ እዚህ ላይ እንቋጫለን። በጣም እንወዳችኋለን። በቀጣይም ከ2 ቀን በኋላ በ Apostle ብሩክ በኩል እንገባለን። እግዚአብሔር አስገራሚ ጊዜ ያደርግልናል። በአዲስ ርዕስ እንመጣለን። እግዚአብሔር በቃሉ የታመነ ነው። ቃሉን ይልካል። ከቃሉ የተነሳ ደግሞ ፈውስ ይሆንላችኋል። እግዚአብሔር አምላክ ይባርካችሁ። እንወዳችኋለን። ማስታወቂያዎች ይኖሩኛል። እሱ ባለው ጌታቸው፣ man of God እሱ ባለው ጌታቸው የሚል የ YouTube channel አለኝ። እሱን subscribe አድርጉ። እንደዚሁም Apostle ብሩክ የሚል YouTube channel አለ። እሱንም subscribe አድርጉ። እንደዚሁም Apostle አማሬ የሚል የ YouTube channel አለ። እሱንም subscribe አድርጉ።
ትጠቀማላችሁ። እነዚህ መልእክቶች ለሌሎች እንዲደርሱ share አድርጉ። እንወዳችኋለን፣ እናከብራችኋለን። ብሩካን ናችሁ።